Evangelical ተብሎ ከሚጠሩ የፕሮቴስታንት ቸርቾች ውስጥ ግብረ ሰዶማዊነትን official አድርገው ያጸደቁ evangelical ተብሎ የተጠሩ ቸርቾች አሉ። So ወንድማችን ልዑል፣ አንድ ሰው በእነዚህ evangelical ተብሎ በሚጠሩ denomination ኖች ውስጥ ሆኖ በክርስቶስ አምኛለሁ ብሎ ግብረ ሰዶሜ ቢሆን የዘላለም ሕይወትን ያገኛል ወይስ አያገኝም ነው የኛ ጥያቄ።
እሺ፣ እንድመልስ በደንብ አሁን እድል ይሰጠኝ። እንግዲህ ብዙ ነገር ተነስቷል። አንድ ሁለት ነገር ልናገር። የመጀመሪያ ነገር እነዚህ homosexuality ን ተቀብለው ኃጢአት አይደለም፣ ይሄ የአንድ ሰው የማንነት ሲሆን ሆኖ የሚወለደው ነገር ነው፣ ማንነቱ ነው። ስለዚህ እንደ ኃጢአት አንቆጥረውም ብለው የተቀበሉ ቤተክርስቲያናት በውጭ ሀገር አሉ። ከኛ እነዛ ቤተክርስቲያን ጋር እኛ ግንኙነት የለንም። ፕሮቴስታንት በሚለው ቆይ ላውራ ላውራ ላውራ፣ እድል ይሰጠኝ እንግዲህ እኔ ዝም ብዬ
አለ። አይ አለ። ስላለ ነው። የሌለውን ነገር አይ አለ ወይም የለም የምትለው እኮ በመረጃ ነው። እኛ ደግሞ መረጃ አለን እንዳለ ማለት ነው።
እኔ ብላንሳና ሀሳቤን የመጨረሻ ላይ ሊሆን ይችላል።
አዎ፣ ሀሳብህ እኮ በመረጃ የተደገፈ ይሁን ነው ልዑል። አሁን ዝም ብሎ በዘፈቀደ አይ እንዲህ ነው እንዲህ ነው አትበል ነው። Okay፣ በማስረጃ የተደገፈ ይሁን። የለንም ካልክ እስኪ ማስረጃ፣ ለምሳሌ ኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ላይ በግልጽ የተቀመጠ በጽሁፍ የቀረበ የዚህን ሀሳብ ተቃውሞ ያለበት አንድ እንኳን ጽሁፍ ልታሳየን አትችልም። በጣም የሚገርማችሁ ቅርብ ጊዜ ምናልባት ልዑል አንተ መረጃው ላይኖር ይችላል። አንድ ካሉ የፕሮቴስታንት ነገረ መለኮት ቸርቾች ውስጥ አንድ ቦታ ላይ በነበረው ምርቃት ላይ እንግዳ ሆነው ከቀረቡ ሰዎች ውስጥ አንዷ የ Swedish Lutheran Church Pope ነች። የ Swedish Lutheran Church ደግሞ ማለት ግብረ ሰዶሜን official አድርገው ካጸደቁ የፕሮቴስታንት ቸርቾች ውስጥ አንዷ ነች። የ Swedish Lutheran Church Pope she was there። ከኢትዮጵያ ፕሮቴስታንቶች ጋር ግንኙነት የለንም አትበለን። ቀጥል። አሁን ሀሳብህን እኛ በማስረጃ የጠየኩ ጥያቄ ምንድን ነው? አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶሜ ከሆነ የዘላለም ሕይወትን ማግኘት ይችላል ወይስ አይችልም?
እሺ፣ ነጥቤ ልጨርስና ከዛ በኋላ ወደ ጥያቄው እመጣለሁ። አሁን ለምሳሌ ቅድም ያነሳው የሉትራን ወይ ደግሞ የመካነ ኢየሱስ ቄስ እሱንም አይቼዋለሁ። በኢጊስት በነበረው የኢጊስት የትምህርት ቤት ነገር ነው። በዛ ላይ ተገኝታ ሴትየዋ አይቼዋለሁ። እሱንም ቪዲዮን አይቼዋለሁ፣ ፎቶንም አይቼዋለሁ። ያ ቤተክርስቲያን ሉተራን ወይም ደግሞ የመካነ ኢየሱስ doctrine የሚያራምዱ ናቸው። አንደኛ እኔ ቃለ ሕይወት ነኝ፣ እንዲታወቅልኝ ስፈልግ። ሁለተኛ ነገር ደግሞ ቃለ ሕይወት፣ መካነ ኢየሱስ ሁሉም ራሳቸውን የቻሉ institution ኖች ናቸው። ከውጭ ጋር ያላቸውም ግንኙነት አለ። እንደ ተቋም ደግሞ እንደ ሃይማኖት ተቋም ደግሞ ራሳቸውን የቻሉ
ፕሮቴስታንት church ነች አይደለችም? ልዑል?
ምን አልከኝ?
ቃለ ሕይወት ፕሮቴስታንት church ነች አይደለችም?
ናት። ፕሮቴስታንት መሆኗ እኮ ጥያቄ የለውም።
መካነ ኢየሱስ ፕሮቴስታንት church ነች አይደለችም?
ኧረ ሀሳቢ ልጨርስ ፈለገ ተው።
እንዴ አሁን ስለ ቃለ ሕይወት መልሰህ ለምንድን ነው ስለ መካነ ኢየሱስ የሚሆን የሚያንቅህ? እንዴ ግልጽ እኮ ምንም እኮ ረዥም ሰዓት አይፈጅም እኮ ልዑል። መካነ ኢየሱስ ፕሮቴስታንት church ነች አይደለችም?
ናት፣ ምንም ጥያቄ የለውም። እሱ ላይ እኮ ክርክር እኮ የለውም።
በቃ ስለዚህ ይሄንን ሀሳብ ብዙ ጊዜ አትፍጅበት። አሁን እኛ ወደ ጓጓንለት ጥያቄ መልስ መልስልን። አንድ ሰው ግብረ ሰዶሜ ሆኖ በክርስቶስ ኢየሱስ አምኛለሁ ብሎ ግብረ ሰዶሜ ቢሆን የዘላለም ሕይወትን ያገኛል ወይስ አያገኝም? ስለሌላ ነገር እያወራ አጓጓል። ልባችን ተንጠለጠለ። ልዑልሻ መልስልን።
እናንተ ራሱ እኮ ብዙ ነገር ነው ያነሳችሁት። አሁን ያነሳችሁትን ነገር ሁሉ ቢያንስ በትክክለኛው መንገድ እንዲስተካከል መናገር አለብን። በትክክለኛው መንገድ ሰዎች እንዲረዱ።
እሺ ቀጥል።
የመካነ ኢየሱስ ቤተክርስቲያን ምሳሌ ቅድም ያልከውን ግብረ ሰዶማውያን በስማችን አንጠራውም ብለው አወጡ፣ መግለጫ ወጡ። ከዛ በኋላ የብዙ የሃይማኖት የመሰረተ ክርስቶስ፣ የቃለ ሕይወት፣ የብዙ የሃይማኖት ተቋማት ይሄ ነገር ልክ አይደለም ብለው ተናገሯቸው ማለት ነው። የመካነ ኢየሱስ እንደዚህ ያደረጉት የቃለ ሕይወት የሌሎች እኔ የማምንበትም ሌሎቹ ቤተክርስቲያናት በዛ ነገር አያምኑም፣ አይቀበሉም። የውጭ ያለው ይኸውልህ በስማችን እንገናኛለን፣ ፕሮቴስታንት ናቸው፣ ብዙ አይነት relation ሊኖረን ይችላል። ነገር ግን እነሱ የሚያምኑት ነገር ሁሉ እኛ እናምናለን ማለት ግን አይደለም። በተለይ በእንደዚህ አይነት
አንተ ታምናለህ አላልኩም ልዑል፣ አላልኩም። አሁን ባላልንህ ነገር ነው ጊዜ እየባከንክ ያለው። ጣልቃ መገባብህ ለምንድን ነው መሰለህ? ያላልኩህን ነገር ነው እኛ እንደዚህ አይደለን ምናምን እያልከኝ ያለው። አንተ ታምናለህ አላልኩህም። በአጭሩ አንድ ሀሳብን ስለደገፍክልን ደስ ብሎናል። ምንድነው አንዱ ፕሮቴስታንት አንድ አይደላችሁም፣ ፕሮቴስታንቶች ነፍ ናችሁ። ትክክል ነህ። ለመካነ ኢየሱስ ለብቻው ነው፣ ሙሉ ወንጌል ለብቻ ነው፣ መሰረተ ክርስቶስ ለብቻ ነው፣ ቃለ ሕይወት የራሱ ነው፣ ብርሃነ ወንጌል፣ ተልእኮ ለትውልድ ሁሉም የየራሱ አስተምሮ ያለው ነው። አንድ እውነታ ግን አለ። ልዑል፣ የኦርቶዶክስ የሆነ አማኝን ሰው ብታገኘው ጌታን ተቀበል ብለህ ትሰብከዋለህ ወይስ አትሰብከውም?
እውነተኛውን ጌታ እንዲቀበል ነግረዋለሁ። እሱማ
በጣም ጥሩ። የሙሉ ወንጌል አማኝንስ ብታገኘው ጌታን ተቀበል ብለህ ትሰብከዋለህ?
የሙሉ ወንጌል አማኝ ሙሉ ወንጌልማ already ጌታን ተቀብሏል ተብሎ ነው የሚታሰበው።
በትምህርት ትለያያላችሁ፣ ግን ጌታን ተቀበል ብለህ አሰብከው። በጣም ጥሩ።
ልዩነቱ
የመካነ ኢየሱስ አማኝንስ ብታገኘው ጌታን ተቀበል ብለህ ትሰብከዋለህ?
ልዩነቱ 68 denomination አለ አልክ አይደለ? ልዩነቱ በጣም minor ነው እንዳልኩ ነው። ወይ ደግሞ እንደዚህ ፈርቅ የወጣ ጫፍ የወጣ ካልሆነ በስተቀር
የጠየኩህ ጥያቄ ጌታን ተቀበል ብለህ ትሰብከዋለህ ወይ ልዑል?
ለምን ሰብከዋለሁ? ተቀብሏል ብዬ ነው ማምነው። እንግዲህ በፕሮቴስታንት ሃይማኖት ስር ከሆነ።
በጣም ጥሩ፣ በጣም ጥሩ። በቃ ተቀብሏል ብለህ ታምናለህ። Okay, so ባጭሩ አንተም ፕሮቴስታንት ነኝ ብለህ ታምናለህ፣ መካነ ኢየሱስ አማኙ ፕሮቴስታንት ነው ብለህ ታምናለህ። ስለዚህ አሁን እኛ ያልነው አንድ ለምሳሌ Lutheran church ግብረ ሰዶሜ የሆነ ፕሮቴስታንት ቢኖር አንተ ልክ እንደሱ ግብረ ሰዶማዊ ነህ እያልን አይደለም። የጠየቅን ጥያቄ ምንድን ነው መሰለህ? ባጭሩ አንድ ሰው መጽሐፍ ቅዱስን ሚዛን አድርገህ ነው የምትመልሰው። አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶማዊ ቢሆን የዘላለም ሕይወትን ያገኛል ወይስ አያገኝም?
ከእግዚአብሔር ቃል ስላልክ እኔም ከእግዚአብሔር ጋር አድርጌ ልመልስ። ቲቶ ምዕራፍ 2 ቁጥር 11 እንደዚህ ይላል። የሚታወቅ ጥቅስ ነው። ድነት የሚገኝ
በመጀመሪያ እምነትህን መልስልኝ። ያገኛል ወይስ አያገኝም?
ያ ሰውዬ ይኸውልህ፣ አሁን እሺ ልናገር። ያ ሰውዬ ግብረ ሰዶም ማለት የኃጢአቶች ሁሉ ጫፍ ነው፣ ጥግ ነው። ያ ማለት ከተፈጥሮ ውጪ ያ ሰውዬ በእግዚአብሔር ላይ እያመፀ ለራሱ ታላልፎ የተሰጠ ሰው ነው። እንደዚህ አይነት ሰዎች በእግዚአብሔር ዘንድ እግዚአብሔር ይቀበላቸዋል፣ ዳግመኛ ይቅርታን ያገኛሉ። ነገር ግን በዚህ ህይወቱ ቀጥሎ መንግስተ ሰማያትን እወርሳለሁ ካለ ራሱን የሸወደ ነው። ፕሮቴስታንት መሆን በሆነ ሃይማኖት ስር መታቀፍ ይቻላል።
ስለዚህ እኮ ባጭሩ ባጭሩ በቃ አሁን ሉሊ ባጭሩ መልሱን አሁን እኔ ተረድቻለሁ። እሺ፣ እታች ላሉ ሰዎች ግን ግልጽ እንዲሆን እስኪ ደግመህ በለላቸው። አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶማዊ ቢሆን የዘላለም ሕይወትን ያገኛል ተብሎ ይሰበካል?
አይሰበክም። እንደዛማ አይሰበክም። እንደዛማ አይሰበክም።
አይሰበክም፣ አይሰበክም። ለምንድን? ምክንያቱም በክርስቶስ ኢየሱስ አምኖ መልካም ፍሬ ምን ስላላፈራ። ማመን አምኗል በክርስቶስ፣ ነገር ግን መልካም ፍሬ ስላላፈራ የዘላለም ሕይወትን ያገኛል ተብሎ አይሰበክም። Okay፣ የመጨረሻ ሀሳብ ላንሳ ሉልዬ፣ በጣም በጣም ይቅርታ።
እምነቱ ይጨምራል።
አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬን የማያፈራ ከሆነ የዘላለም ሕይወትን አያገኝም፣ ይወገዳል ይላል ቁጥር 2። ስለዚህ ቅድም አንተ ያልከው ሀሳብ አይወገድም ያልከው ፍጹም ስህተት ነው። ቅድም እንዳልነው አንድ ሰው በክርስቶስ ኢየሱስ አምኖ ለምሳሌ ግብረ ሰዶሜ ቢሆን የዘላለም ሕይወትን አያገኝም። ማመኑ ብቻውን ከመወገድ ያድነዋል? ግብረ ሰዶሜ ቢሆን ልዑል፣ አንድ ሰው መልካም ፍሬ ሳያፈራ ማመኑ ብቻውን ከመወገድ ያድነዋል?
ማመን እውነተኛ እምነት አይደለም እኮ። ማመን እኮ ይኸውልህ፣ ዝም ብሎ ማመን አይደለም። እውነተኛ እምነት እኮ በስራ ይገለጣል። እውነተኛ እምነት እኮ በህይወት ይገለጣል።
የጠየኩት ጥያቄ ማመኑ ብቻውን ማለት ግብረ ሰዶሜ ሆኖ አይ በቃ ፈጣሪ ኢየሱስ ክርስቶስ ነው፣ ሰማይና ምድርን የፈጠረው እሱ ነው ብሎ ይህንን ማመኑ ብቻውን ከመወገድ ያድነዋል ወይ መልካም ፍሬ ሳያፈራ?
No, ዳግም መወለድ አለበት። ስላመነ ብቻ ስለተቀበለው ብቻ አይድንም።
Thank you። ማመንማ አጋንንትም ያምናሉ፣ ይርዳሉ፣ ይንቀጠቀጡማል። Brother፣ ማመኑ ብቻውን ዋጋ የለውም። ለማመን አጋንንትም ያምናሉ። ስለዚህ እኛን በክርስቶስ ኢየሱስ የምናምን ሰዎች እምነታችን በፍሬም በመልካምም ስራ የሚገለጥ ነው። ሰዎች በበጎ ስራ በመጽናታቸው የዘላለም ሕይወትን ያገኛሉ ወይስ አያገኙም? ልዑል?
የዘላለምን ህይወት የሚያገኙት በኢየሱስ ክርስቶስ አምነው ነው። ቅድም እኮ አየነው ኤፌሶን ምዕራፍ 2 ላይ።
በበጎ እኮ በበጎ ስራ በመጽናታቸው አያገኙም ወይ? በበጎ ስራ በመጽናት፣ okay። ስላላመኑ ሰዎች አይደለም እያወራሁ ያለሁት። እሺ ሉል፣ ይቅርታ ቶሎ ቶሎ ስላፈጠኩበት፣ ስላመኑ ሰዎች ነው የማወራ። ሰዎች በክርስቶስ ኢየሱስ አምነው በበጎ ስራ በመጽናታቸው የዘላለም ሕይወት ያገኛሉ ወይስ አያገኙም?
ኢየሱስ ክርስቶስን እውነተኛ እምነት ዳግም ከተወለዱ ያገኛሉ። በጎ ስራ ግን የሚሰሩት ዳግም ስለተወለዱ ነው፣ ስለጸደቁ።
በበጎ ስራ በመጽናታቸው በበጎ ስራ በመጽናታቸው የዘላለም ሕይወት ያገኛሉ ወይስ አያገኙም? ጥያቄ እሱ ነው።
በበጎ ስራ እኮ የሚጸኑት already ስለዳኑ ነው። ገብቶሃል? ፈለገ በበጎ ስራ የሚጸኑት በጎ ስራ የሚያደርጉት ስለዳኑ ነው።
ትክክል። የዳነ ሰው በክርስቶስ ኢየሱስ አምኖ ከዳነ በኋላ በበጎ ስራ መጽናት አለበት ወይስ የለበትም? ልዑል፣ እንቴ ባጭሩ እያልኩ ያለሁት ያን ነው። በክርስቶስ ኢየሱስ አመነ።
አንድ
ትክክል። ቆይ በደንብ አዳምጠኝ ልዑል። አንድ የመዳን ሕይወት የሚጀመረው በክርስቶስ ኢየሱስ በማመን ነው ብያለሁ። የክርስትና ሕይወት የሚጀመረው በመዳን ነው። ባጭሩ በክርስቶስ ኢየሱስ ካመነ በኋላ በበጎ ስራ መጽናት አለበት ወይስ የለበትም?
በበጎ ስራ መጽናትም አለበት። ያ እኮ መጽሐፍ ቅዱሳዊ ነው።
በጣም ጥሩ። በበጎ ስራ የማይጸና ከሆነ የዘላለም ሕይወት ያገኛል?
በበጎ ስራ የማይጸና ከሆነ የዘላለም ሕይወት ያገኛል ወይ? መጀመሪያ ያገኘው በጎ ስራውን ሰርቶ ነው ወይስ አምኖ ነው ያገኘው ነው ጥያቄ።
ልዑል፣ ምንም ግልጽ ነገር እኮ ነገርኩ። ተወዳጅ ወንድማችን በደንብ አድርገህ የክርስትና ህይወት በመዳን የሚጀመር ህይወት ነው።
እኔ ግልጽ ነገር ነው የምናገረው።
በመዳን የሚጀመር ህይወት ነው ማለት ግን አንድ ጊዜ ድኛለሁ ተብሎ ሰዎች የሚቀመጡበት ዝም ብለው የሚዘረፈጡበት አይነት ህይወት አይደለም። Okay፣ የክርስትና ህይወት በመዳን የሚጀመር ህይወት ነው። ምን በማድረግ? በክርስቶስ ኢየሱስ በማመን። በክርስቶስ ኢየሱስ አምኛለሁ ብሎ የዳነ ሰው በበጎ ስራ መጽናት አለበት ወይስ የለበትም? ልዑል?
በበጎ ስራ መጽናት አለበት። ግን በበጎ ስራ ጸንቶ በራሱ ስራ አይደለም።
አለበት። በበጎ ስራ ማይጸና ከሆነ የዘላለም ህይወት ያገኛል ወይስ አያገኝም? ቶሎ ቶሎ መልስልኝ please፣ ሰው እንዳይሰለች።
መጀመሪያ እኔ እኮ ሰው እንዳይጸድቅ ማንም በስራ አይደለም።
ልዑል ቆይ እባክህ ሰዎች በስራቸው ነው ክርስቶስ መጥቶ ወደዚህ ምድር ያዳናቸው፣ እኛም አላልንም።
ቅድም እኮ ኤፌሶን ምዕራፍ 2 እኮ አንብበናል። ማንም እንዳይመካ በስራ አይደለም።
ማንም እንዳይመካ ከስራ አይደለም። አዎ፣ ጸጋው በእምነት አድኖናል። ትክክል፣ of course። ያ ጸጋ ደግሞ ምንድን ነው? ጌታችን ኢየሱስ ክርስቶስ። ለዛም ነው ቅዱስ ዮሐንስ በወንጌሉ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ያለው። ስለዚህ የክርስትና ሕይወት ሲጀመር የሚጀመረው በመዳን ነው። ሰዎች ምንም አይነት ስራ መስራት አይጠበቅባቸውም። የሚጠበቅባቸው በክርስቶስ ኢየሱስ ማመን ብቻ ነው። በክርስቶስ ኢየሱስ ካመኑ በኋላ አምኖ የዳነ ሰው በበጎ ስራ የማይጸና ከሆነ የዘላለም ሕይወት ያገኛል ወይስ አያገኝም? ልዑል?
በበጎ ስራ የማይጸና ከሆነ
የዘላለም ሕይወት ያገኛል ወይስ አያገኝም?
ዳግም ይኸውልህ፣ እኔ እሺ ሀሳቤን ልናገር በደንብ አድርጌ።
ያገኛል ወይስ አያገኝም? ልዑል፣ የጠየቅኩህን ብቻ መልስ አንድ ጊዜ።
እውነተኛ ድነት ከተቀበለ በበጎ ስራ አለመጽናት
ያገኛል ወይስ አያገኝም? አንድ ሰው በክርስቶስ ኢየሱስ አምኖ በጌታ
ካልጸና ካልጸና ያ ሰውዬ መጀመሪያም ዳግም አልተወለደም ነበር ማለት ነው።
በክርስቶስ ኢየሱስ ካመነ በኋላ በበጎ ስራ የማይጸና ከሆነ ይወገዳል ወይስ አያምንም አልነበረም ምናምን አትበል እንጂ። ቁጥር 2 ላይ እኮ ጌታችን ኢየሱስ ክርስቶስ ራሱ እኮ እየተናገረ ነው። ጌታችን ኢየሱስ ክርስቶስ ምን አለ? በእኔ ያለውን በእኔ አምኖ፣ ቅድም አንተ እንዳልከን በእኔ አምኖ ፍሬ የሚያፈራ ከሆነ አባቴ አብዝቶ እንዲያፈራ ያጠራዋል አለ። መልካም። በእኔ አምኖ አለ ደግሞ ጌታችን ኢየሱስ ክርስቶስ፣ በእኔ አምኖ መልካም ፍሬ የማያፈራ ከሆነ ይወገዳል አለ። You see፣ በክርስቶስ አምኖ መልካም ፍሬ የማያፈራ አለ ማለት ነው። በክርስቶስ አምኖ በክርስቶስ አምኛለሁ ብሎ መልካም ፍሬ የማያፈራ አለ። ስለዚህ የጠየቅኩህ ጥያቄ መጽሐፍ ካለው እንጂ እኔ ከልብ አፍልቄ አይደለም። ተወዳጅ ወንድማችን ልዑል፣ አንድ ሰው የክርስትና ሕይወትን ሲጀምር ስራ መስራት አይጠበቅበትም። በክርስቶስ ኢየሱስ ማመን ብቻ ነው የሚጠበቅበት። የክርስትና ሕይወት የሚጀምረው በመዳን ነው። ምን በማድረግ? በክርስቶስ ኢየሱስ በማመን። ክርስቶስ ወደዚህ ምድር የመጣው እኛ በጎ ምግባር ኖሮን በጎ ስራ ሰርተን አይደለም። እንዲሁ ስለወደደን የመጣው ያ ጸጋው ነው። ማንም እንዳይመካ ከስራ አይደለም የተባለው ለዛ ነው። እኛ የምንመካበት ነገር ኖሮን አይደለም ክርስቶስ ወደኛ የመጣው። አለቀ። ሰዎች በክርስቶስ ካመኑ በኋላ ግን በበጎ ስራ መጽናት አለባቸው ወይስ የለባቸውም? አለባቸው አልከን። መልካም እሺ፣ እዚህ ድረስ ደረስን። ሰዎች በክርስቶስ ኢየሱስ አምነው በበጎ ስራ የማይጸኑ ከሆነ ወይም መልካም ፍሬ የማያፈሩ ከሆነ ይወገዳሉ ወይስ አይወገዱም? ልዑል፣ ክርስቶስ ያለውን ደግመህ በልልኝ። ይወገዳሉ ወይስ አይወገዱም?
እኔ እኮ ለምን መሰለህ እኔ ሀሳቤን እሺ ልናገር፣ የአንተን ጥያቄ ብቻ ነው መልሰው ምንም አልጠየቅኩም።
አንተ ሀሳብህን ተው፣ የአንተን ሀሳብ ተው። ክርስቶስ ያለውን ደግመህ በልልኝ። ሰዎች በክርስቶስ ኢየሱስ አምነው መልካም ፍሬ ማያፈሩ ከሆነ ይወገዳሉ ወይስ አይወገዱም? ልዑል?
እንግዲህ እምነታቸው ስራን ስላልሰጠ
ቁጥር 2 ላይ ገጸ ንባቡ ቃል በቃል ይናገር። ቆይ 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 ቆይ፣ አይ መጽሐፍ ቅዱስ ስላለ
እምነታቸው በስራ ስላልተገለጠ ማለት እምነታቸው የሚያድን አልነበረም ማለት ነው።
ቆይ ቆይ፣ መጽሐፍ ቅዱስ አውጥተን ላሳይ። Okay፣ መጽሐፍ ቅዱስን አውጥቼ ላሳይ። ይሄ blurred ሆኗል። አንድ ጊዜ እሺ። የዮሐንስ ወንጌል ምዕራፍ 15። እሺ፣ ቁጥር 2 ላይ ፍሬ የማያፈራው በእኔ ያለው ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። በክርስቶስ ኢየሱስ አምኖ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። መልካም። በክርስቶስ አምኖ በእኔ ያለውን ይላል። በክርስቶስ አምኖ ፍሬ የማያፈራው፣ ይኸው በእኔ ያለውን ይላል። በክርስቶስ አምኖ ፍሬ የማያፈራውን ነው የጠየኩሽ ይሉን ያስወግዷል ወይስ አያስወግደውም?
ያስወግዷል ያልኩ እሱ ጋር።
አዎ፣ አንተን ስጠይቅ ከቅድም ጀምሮ አልመልስ ስላልከኝ ነው ካሜራ ያዞርኩት። በክርስቶስ ሰው አንድ ሰው በክርስቶስ አምኖ መልካም ፍሬ የማያፈራ ከሆነ ይወገዳል ወይስ አይወገድም?
እዚህ ጋር እኮ የሚያወራው ስለ በፍሬ ማፍራት አንድ ላይ በክርስቶስ መኖርን ነው።
ይወገዳል ወይስ አይወገድም? ልዑል፣ የጠየቅኩህን አንድ ጊዜ ይወገዳል ወይስ አይወገድም?
ቅድም በክርስቶስ ማመንና መኖር ይለያያል ያልኩ ለዚህ ነበር። እዚህ ጋር የሚያወራው በክርስቶስ ስለመኖር እንጂ ስለማመን አይደለም የሚያወራው።
የጠየቅኩን የጠየቅኩን አንድ ጊዜ አንድ የጠየቅኩን ጥያቄ እሱን እስቲ church ካሉ መምህራኖች ጋር አውራበት። እሺ፣ አሁን እዚህ ጋር ስላለው ሀሳብ ግን እንጨርስ ሉልዬ። አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬ የማያፈራ ከሆነ ይወገዳል ወይስ አይወገድም?
በክርስቶስ ኢየሱስ እኮ ፈሌ፣ በክርስቶስ ኢየሱስ እኮ አምኖ አይደለም የሚለው፣ ፍሬ የማያፈራውን እኮ ነው የሚለው።
ይወገዳል ወይስ አይወገድም? ሉል ይወገዳል ወይስ አይወገድም?
ፍሬ የማያፈራውንም ያስወግደዋል፣ በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ይላል እኮ። እሱማ ግልጽ ነው።
እኔ የጠየቅኩን አንተ ደግመህ በልልኝ። ግልጽ ነው ወይስ አይደለም አላልኩም ሉልዬ። ይወገዳል ወይስ አይወገድም ነው ያልኩ።
ይወገዳል ይላል እኮ፣ ያስወግደዋል እኮ ይላል። እሱ ግልጽ ነው።
በጣም ጥሩ፣ ይወገዳል።
ግን ፍሬ ያላፈራውን ነው የሚለው።
ቆይ ቆይ please ቆይ ተረጋጋ።
በክርስቶስ ያላመነውን እኮ አይደለም የሚለው።
ጌታ ኢየሱስ። እሺ በጣም ጥሩ። አንድ ሰው በክርስቶስ ኢየሱስ አምኖ በበጎ ስራ ማይጸና ከሆነ ወይም ፍሬን የማያፈራ ከሆነ ያስወግደዋል። በጣም ጥሩ። በበጎ ስራ የሚጸና ከሆነ የዘላለም ሕይወትን ያገኛል ወይስ አያገኝም?
በበጎ ስራ የሚጸና ከሆነ
የዘላለም ሕይወትን ያገኛል ወይስ አያገኝም?
የዘላለምን ሕይወት እኮ የሚያገኘው በኢየሱስ ክርስቶስ አምኖ ነው።
ሳያምን አላልኩም እኔ። ሰዎች ሳያምኑ ምንም ቢያደርጉ የዘላለም ሕይወትን አያገኙም። ስላመነ ሰው ነው የጠየቅኩሽ ይሉን። አንድ ሰው በክርስቶስ ኢየሱስ አምኖ በጎ ስራን በመስራት ቢጸና የዘላለም ሕይወት ያገኛል ወይስ አያገኝም ነው ያልኩ።
ማመን
እኔ እኮ አንገት የሚያንቅ ነገር አይደለም የጠየቅኩ ሉልዬ።
አይደለም፣ ማመን ሲባል ራሱ አሁን ቆይ ምን ማለታችን ነው እኛ?
ምን ማለታችን ነው? በክርስቶስ ኢየሱስ ማመን ማለት?
በኢየሱስ ክርስቶስ ማመን ማለት እኮ እሱ መስቀል ላይ የሰራው ስራ የኔን ኃጢአት ወስዷል፣ እኔ በእርሱ ስራ ጸድቄያለሁ እያልኩኝ ነው። የዘላለም ዋስትናዬ በእኔ ስራ ሳይሆን በኢየሱስ ክርስቶስ ስራ ላይ ነው ማለት ነው።
በጣም ጥሩ። በቃ እንደዚህ ብሎ አምኖ በጣም ጥሩ ሉልዬ፣ ትክክል፣ ጎበዝ፣ ትክክል፣ በቃ ትክክል ነህ። እሺ ልክ እንደዚህ ብሎ አምኖ በበጎ ስራ የሚጸና ከሆነ የዘላለም ሕይወት ያገኛል ወይስ አያገኝም?
ያገኛል፣ ስላመነ ያገኛል።
ጎበዝ ልጅ፣ እንደዚህ ነው የሚመለሰው። አንድ ጥሩ ጥቅስ ልስጥ። ሮሜ መልእክት ምዕራፍ 2 ቁጥር 7። ሌላው ጊዜ አትፍራው። እሺ ይህንን ቃል ሉልዬ። እሺ ቁጥር 7 ላይ ምን ይላል? እስኪ አንብብልኝ። ይታያል አይደል?
በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል።
በምን አይነት ስራ በመጽናት?
በበጎ ስራ በመጽናት።
በጣም ጥሩ። በበጎ ስራ ጸንተው ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ ምንን ይሰጣቸዋል ይላል ቅዱስ ጳውሎስ?
የዘላለም ሕይወትን ይሰጣቸዋል ይላል።
የዘላለም ሕይወትን ይሰጣቸዋል። በጣም ጥሩ። በበጎ ስራ የማይጸኑ ከሆነ የዘላለም ሕይወትን ምን አይሉ?
እኮ እሺ፣ ምዕራፍ 3 ቁጥር 24 ምንድን ነው የሚለው? እዛው ሮሜ ላይ።
የጠየቅኩህን መልስልኝ ሉል። ሰዎች በበጎ ስራ ጸንተው የዘላለም ሕይወትን ያገኛሉ ወይስ አያገኙም? ሉል?
እሺ ያገኛሉ፣ ያገኛሉ።
ያገኛሉ። Prophet ራሱ የፈገግ አስባለው። እሺ በጣም ጥሩ፣ ያገኛሉ። በበጎ ስራ ደግሞ የማይጸኑ ከሆነ ይወገዳሉ ወይስ አይወገዱም?
እኔ እኮ ከባድ ነው፣ ከባድ ነው። አሁን እንደዚህ ብለው መደምደም መቻሉ። ምዕራፍ 3 ላይ
እሺ ቶ እኔ ያልኩህን እንዳለ እርሰው። እሺ እኔ ያልኩህን እንዳለ እርሰው። ደግሜ የቅድሙን ሀሳብ ላንሳልህ። ሰዎች በክርስቶስ ኢየሱስ አምነው ግብረ ሰዶሜ ቢሆኑ የዘላለም ሕይወትን ያገኛሉ ወይስ አያገኙም?
እንዴ እምነታቸው ትክክለኛ አልነበረም። እነዚህ ሰዎች እንደዚህ አይነት ኃጢአት ውስጥ ለመስራት እና ለመኖር ፈቃደኛ ከሆኑ መጀመሪያም አልዳኑም እነዚህ ሰዎች።
ምንም እንደዛ ብሎ ነው አሁን Lutheran Church evangelical ናቸው ወይስ አይደሉም? ራስህ መስክርላቸው። Evangelical ናቸው ወይስ አይደሉም?
ቅድም እኮ እሱን እኮ እንዳለ አንስተን እኮ አውርተናል።
አይ no no No፣ አንተ መስክርላቸው እንጂ አንተ መስክር። ካልሆኑም አይደሉም በለን።
ቅድም
መካነ ኢየሱስ evangelical church ነች አይደለችም?
ናቸው፣ ናቸው እንጂ እሱ ምንም ጥያቄ እኮ የለውም።
የአንተ church Evangelical ነች አይደለችም?
Sure፣ ናቸው፣ ናቸው።
Evangelical የሆኑ ቸርቾች ክርስቶስ በመስቀሉ ስራ ከድቅድቁ ጨለማ ወደ ብርሃን አሸጋግሮናል ብለው ያምናሉ ወይስ አያምኑ?
ያምናሉ፣ ያምናሉ።
በጣም ጥሩ። ስለዚህ እነዚህ የሚያምኑ ቸርቾች ውስጥ አንዱን ጠቀስኩልህ፣ Lutheran Church። Lutheran Church ግብረ ሰዶማያንን official አድርጋ አጽድቃለች። በቸርቿ ወንድ ከወንድ ታጋባለች፣ ሴት ከሴት ታጋባለች።
ውጭ ሀገር ያለችዋ፣ ውጭ ሀገር ያለችዋ።
እዚህ ሀገር ያለችው ለምሳሌ መካነ ኢየሱስ ግብረ ሰዶማያንን ግብረ ሰዶማያን ብዬ አልጠራቸውም።
በደንብ እሱ በግልጽ
ግብረ ሰዶም ተብሎ አይጠራም ስራው ብላለች።
እሱ እሱ የአንድ ሰው ሀሳብ እኮ ነው። ቅድም አንስተናል እኮ።
ግብረ ሰዶማውያን ግብረ ሰዶማውያን አይደሉም? ግብረ ሰዶማውያን ሰዶማውያን አይደሉም?
ናቸው። ናቸው፣ ናቸው። ሰውየው ተሳስቷል፣ ልክ አይደለም እኮ እያልኩ
አየህ፣ እንዳንተ አፋቸውን ሞልተው የመካነ ኢየሱስ church አባላት ደግሞ አንላቸውም ብለዋል።
ህይወት እኮ የግል ነው እና የተቀበልኩት እኮ የ personal ህይወት ነው፣ የማህበረሰብ ነው እንዴ?
ተመስገን ተመስገን ተመስገን።
ቅሌት ዝም በይ በእናትሽ ጀምረሽ እኔ ጋር አትነጋገር።
Mic ን mute አድርግ please።
እውነትህን ነው እንዳትጣሉ።
Mic ን mute አድርግ። ተመስገን።
አትሳቂ ወደዛ ሂጂ።
ተመስገን። እንዴ ያስገባናችሁ እኮ እዚህ መታችሁ ይሄ ብሶት የባሳችሁን ነገር እንድትናገሩ አይደለም፣ ተራህን ጠብቀህ እንድትናገር ነው። ስለዚህ ታሙ ወንድማችን mic ን mute አድርገው። አሁን ይሄ መበሳጨት ምናምኑን ምናምኑን እዛው እቤት፣ እዚህ አይቻልም። እሺ ካልሆነ አስወርድሃለሁ። ቶሎ በል። እሺ ታች ውረድ። ተሙ፣ ተሙ ቁጭ ብለህ እዚህ ከምትበሳጭ ታች ውረድ። እሺ ልዑል፣ አንድ ሰው በክርስቶስ አምኖ ምን ብሎ ክርስቶስ በመስቀሉ ስራ አድኖኛል ብሎ አምኖ ግብረ ሰዶማዊ ቢሆን ይወገዳል ወይስ አይወገድም?
ወይ መጀመሪያም ይኸውልህ እኔ የምለው መጀመሪያም ይሄ ሰውዬ አልዳነም። መጀመሪያም እምነቱ የሚያድን እምነት አልነበረም። መጀመሪያም ሃይማኖት ተቋም ውስጥ ነው የገባው እንጂ እውነተኛ መንፈሳዊ ህይወት እኮ በህይወት ይገለጣል። እውነተኛ መንፈሳዊ ማንነት እኮ በስራ ይገለጣል።
አሁን የኔ የጠየቁ ጥያቄ ግብረ ሰዶማዊ ቢሆን በክርስቶስ ኢየሱስ አምኖ ግብረ ሰዶማዊ፣ ለምሳሌ ኦርቶዶክስ የሆኑ ሰዎች ሆነው ኦርቶዶክስ ሆነው ግብረ ሰዶማዊ የሆኑ ሰዎች አሉ። እነዚህ ሰዎች ቅድስት ቤተክርስቲያናችን አንታቆለጳጵሳቸውም። ኦርቶዶክሳዊ ናችሁ ወይ? አዎ ናችሁ። አዎ ክርስቲያኖች ናችሁ። የዚህ ቅድስት ቤተክርስቲያን ልጆች ናችሁ። ግን እንዲህ አይነቱ ነገር የዘላለም ሕይወትን ያሳጣችኋል ብላ ነው የምታስተምረው ቤተክርስቲያናችን። ፕሮቴስታንት የሆኑ ሰዎች አሉ ግብረ ሰዶም የሆኑ። አንተ church ውስጥ ግብረ ሰዶም የሆነ ሰው ያለ ይኖራል። የአንተ church ፈቅዳለች ወይስ አልፈቀደችም?
እንዴት ነው እንዴ?
አልፈቀደችም።
ኧረ ተው፣ ኧረ ተው፣ በጣም ከባድ accusation እኮ ነው።
ቆይ
እንዴት እንደዚህ ይባላል?
ይሄ እኮ ምን አለ መሰለህ ሉዬ፣ የተለቀቁ አንዳንድ ቪዲዮዎችን ከቻለን እኔ በቅርቡ ቪዲዮ ሰርቼ አሳያለሁ። በቃለ ሕይወት፣ በመካነ ኢየሱስ፣ በሙሉ ወንጌል church ውስጥ አገልጋይ የሆኑ ሰዎች ራሳቸው የተናገሯቸው ንግግሮች እኔ ማስረጃ አድርጌ ቪዲዮ ሰርቼ አሳያለሁ። አንተም የዛን ሰዓት ትመለከተዋለህ። አሁን እኔ እያልኩ ያለሁት ሁሉም ቤተ እምነት ውስጥ ሰው ግብረ ሰዶም የሆነው ሊገኝ ይችላል። ልዩነቱ አሁን በእነዚህ አሁን በጠራናቸው ቸርቾች ውስጥ ግለሰቦቹ ግብረ ሰዶማዊ መሆን አለመሆን ሳይሆን officially church ኧ ራሱ አጽድቃለች። ይሄ Bible በቃ መጽሐፍ ቅዱስ የሆነ ነገር ነው። ወንድ ከወንድ ሴት ሴት ከሴት መጋባት ይችላሉ፣ እነሱን መከልከል አንችልም ብለው ቸርቿ አጽድቃለች ነው። አሁን ፕሮቴስታንት የሆነ ሰው ሆኖ ግብረ ሰዶማዊ ሊኖር ይችላል። ስለዚህ ለዛ ሰው አሁን ቃል ስናቀብለው ልናንቆለጳጵስለት አይገባም። No፣ በክርስቶስ አምኛለሁ ብለህ ግብረ ሰዶማዊ ከሆንክ የዘላለም ሕይወትን ታጣለህ ነው የምንለው። እሺ፣ ስለዚህ እኛ ለምሳሌ በክርስቶስ የምናምን ክርስቲያኖች አንድን ሰው አገልጋይ ሆኖ ሊሆን ይችላል፣ ምዕመን ሆኖ ሊሆን ይችላል፣ በየትኛውም አይነት ሁኔታ ላይ ሆኖ ሊሆን ይችላል። ግን ግብረ ሰዶማዊ ሆኖ ብናገኘው አንተ በፍጹም እንደው የዚች ቤተክርስቲያን ልጅ አይደለህም ምናምን አይደለም የምንለው። የዚች ቤተክርስቲያን ልጅ ነህ፣ ግን ያደረግከው ነገር ክርስቶስን የሚያሳዝን ነው። ስለዚህ በንስሐ ሕይወት ልትመላለስ ይገባል ብለን ነው የምንሰብከው።
ልክ ነው። እኔም በሱ ነው በሱ ነው።
በተመሳሳይ አሁን የጠየኩ ጥያቄ አንድ ሰው በክርስቶስ ኢየሱስ አምኖ በፕሮቴስታንት ቸርቾች ውስጥ፣ ሌሎቹን church እንርሳቸውና United Methodist Church፣ የ Swedish Lutheran Church፣ የአሜሪካን Lutheran Church፣ እነዚህ ቸርቾች ውስጥ አንድ ሰው ግብረ ሰዶሜ ሆኖ ቢገኝ የዘላለም ሕይወትን ያገኛል ወይስ አያገኝም? ስለደከመኝ ከዚህ የበለጠ ብዙ ማውራት አልችልም። ሉሊ፣ ያገኛል ወይስ አያገኝም?
ምንም ችግር የለውም፣ ገብቶኛል።
አንድ ሰው በክርስቶስ ኢየሱስ አምኖ
ልክ እኔ በንስሐ ካልተመለሰ የዘላለምን ሕይወት አያገኝም። በንስሐ መመለስ አለበት። ከዛ ሕይወቱ መለየት አለበት።
በጣም በቃ ስለዚህ ማመኑ ብቻውን የዘላለም ሕይወትን አያሰጠውም። እኛም ያልነው ያንን ነው። ሰዎች የክርስትና እምነት ሲጀምሩ
ለምን አወረድከኝ? ፈለግ ለምን አወረድከኝ? ምን አደረኩ? ምን አጠፋው? ለምን አወረድከኝ?
ተመስገን ተመስገን፣ በመጀመሪያ በደንብ አዳምጠኝ።
እ እ አንተ ስህተት ትምህርትን ካልተደገፈ አታኖርም እንትን አትልም
በመጀመሪያ ደረጃ እኔ መች ደግፈኝ አልኩ። ተመስገን በደንብ አዳምጠኝ።
እኮ ታዲያ ያንተን ስህተት መጽሐፍ ቅዱሳዊ ያልሆኑ ትምህርቶችን ያልጠጣ ሰው አይ እንትን አይልም።
እዚህ ላይ ያስገባው እኔን አንተ በመጽሐፍ ቅዱስ ማስረጃ መሞገት ከፈለግ ተመስገን ጥያቄ እየጠየክ ነው ልመልስልህ።
መዳን በሰው ስራ አይገኝም ብለን ባለፈው ተነጋገርን አይደል?
ወዳጄ ተረጋጋ እንጂ ምን ሆነህ ነው?
እኮ መልስልኛ። ምንድን ነው ማውረድ?
እኮ ስመልስ ጸጥ ብለህ አዳምጠኝ። ጸጥ ብለህ አዳምጠኝ ሰውዬ፣ ጸጥ ብለህ አዳምጠኝ።
ሽንፈት እኮ ነው ማውረድ።
ምን አይነት ነገር ነው ባካችሁ? በመጀመሪያ ደረጃ አዳምጥ። እዚህ live ላይ ሰዎችን invite አድርጌ ማስገባው accept አድርጌ ልቀበል የምችለው በመጽሐፍ ቅዱስ የማስረጃ እንዲያወሩ እንጂ ብሶታቸውን መጥተው እኔ ላይ እንዲወጡና እንዲነጫነጩ አይደለም።
ምንም እኛ ብሶት የለብንም።
ስለዚህ guest ላይ ተቀምጠህ እድሉን አሁን ጸጥ በልና አዳምጥ።
እግዚአብሔር ይመስገን በክርስቶስ ኢየሱስ የዘላለም ሕይወት አግኝተናል።
ጸጥ በልና አዳምጥ።
ይብላኝ በሃይማኖት ውስጥ
አሁን ካልሆነ ግን አስወርድሃለሁ። Mute እኮ አደርግሃለሁ። ተመስገን፣ ራስህ ለምን አትቆጣጠርም? ስሜቴነት ለክርስትና ጸር ነው። ለምሳሌ አንተ prophet ነህ፣ መቼም አገልጋይ ነኝ ብለን የመጣው እሱ አገልጋይ ሆነ ከመጣ ደግሞ ታች ያለውን ተገልጋይ ከስሜታዊነት ርቀህ ቢያንስ እንደው በተግባር በ action የሆኑ ነገሮችን ማሳየት ይጠበቅብሃል። እኔ እዚህ ጋር ሰዎችን አስቀምጬ የማወራው መጥተው እንደፈለጉ አፋቸውን እንዲያላቅቁ እንዲጮሁ አይደለም። ስርዓት ባለው መልኩ ተራቸውን ጠብቀው በመጽሐፍ ቅዱስ የማስረጃ ከኛ ጋር እንዲወያዩ ነው። ስለዚህ ወንድማችን ተመስገን፣ አንተ እንደ ማንኛውም ፕሮቴስታንት መጥተህ ለመግባት invite እንድናደርግ ገብተህ ደግሞ ለመወያየት ሀሳብን ስታነሳ አስገብተናል። ያስገባን ግን እንደፈለክ በመጣልህ ሰዓት አካኪ ዘረፍ እንድትል አይደለም። እሱ ቤትህ ነው። ምናልባት ባለቤት ካለች ባለቤት ላይ፣ ልጆች ካሉ ልጆቼ ላይ፣ እኛን አይመለከተንም። እዚህ ግን ስትመጣ ልክ እንደኛ ተቻችለህ ነው የምታወራው። ለእኛ ለጆሮ የሚቆረቁሩ ነገሮችን ፕሮቴስታንት የሆኑ ሰዎች ሊናገሩ ይችላሉ። አካኪ ዘራፍ ማለት አይጠበቅብኝም። አንድ ፕሮቴስታንት መጥቶ ለጆሮ የሚቆረቁር ነገርን ሲነግረኝ ዝም ብዬ አካኪ ዘራፍ የምል ከሆነ ስህተት ነው። Okay፣ በለምን እንደዚህ ያልክ? እስኪ በመጽሐፍ ቅዱስ ማስረጃ እናውራ ነው የምለው። ለምሳሌ በ live stream ወቅት አንዲት ሴት መጥታ አርሴማ ጣዖት ናት ብላኝ ታውቃለች። ለጆሮ የሚቆረቁር ነገር ቢሆንም፣ ነገሩ ለኦርቶዶክስ አማኞች በጣም የሚያስከፋ ነገር ቢሆንም አካኪ ዘራፍ አላልንም። ከምን አንጻር እንደዚህ ያልሽ? እስቲ በማስረጃ ለማውራት እንሞክር ብለን ያወራናት። ስለዚህ እኛም የምናገራቸው ንግግሮች ምናልባት ለአንተና ለሌሎች ፕሮቴስታንቶች ለጆሮ የማይጥሙ ሊሆኑ ይችላሉ። ለጆሮ የማይጥሙ ከሆኑ ደግሞ አንተን ልክ ታግሰህ እንደምናደምጠው አንተም ታግሰህ አዳምጠህ ልታወራን ይገባል እንጂ መጮህና መቆጣት አትችልም። ስለዚህ ለሌላው ጊዜ እኔ ደግሜ የማስጠነቅቅ ነገር ይህንን live የከፈትኩት እኔ ነኝ። ይህንን live ስከፍተው እኔ የፈቀድኩትን ነገር ነው የማደርገው፣ ፈቃዴን ማለት ነው። Whether ፍትሐዊ ላልሆን እችላለሁ፣ ወይም ደግሞ ፍትሐዊም ልሆን እችላለሁ። ባለችው ሰዓት ግን ፍትሐዊ ሆንኩም አልሆንኩኝም ግን ለመወያየት ግን host ኡ ጋር የሚስማማ ግን አካሄድ ሊኖር ይገባል። ካልሆነ ግን ምንም ከምትበሳጭ just እኮ ከ live መውጣት ነው ወይንም block ማድረግ ነው። ካልሆነ ወንድማችን ተሙ እንዳትበሳጭ ነው።
በጣም ጥሩ። ይቅርታ አድርግልኝ ፈለግ ፈለግ ይቅርታ፣ አንድ እድል፣ አንድ ደቂቃ፣ አንድ እድል፣ አንድ እድል፣ አንድ ደቂቃ።
መጮህ ምናምን አይቻልም። No፣ አሁንም አንድ ደቂቃ አልሰጥህም ተመስገን። አሁን እያወራን ያለ ነው ከልዑል ጋር ነው። አንተን የምናወራ ተራ ሲደርስ ነው። እሺ፣ አሁን ግን ለምን አስወረድከኝ ላልከው ነገር ነው የነገርኩ። እኔ ማንንም ሰው የሚያወራውን ነገር ለማዳመጥ አስገባዋለሁ። ምንም አይነት አቋም ሊኖረው ይችላል ያ ሰው፣ አዳምጠዋለሁ፣ እሱም ያዳምጠኛል። እሱን አዳምጬው እኔ ልክ ስናገር አካኪ ዘራፍ አይቻልም። እንደዚህ እንደዚህ እዚህ በኋላ ምናምን ምናምን ይሄ እዛ እዛ የለመዳችሁበት እዚህ ከኛ ጋር ስታወሩ ልክ እንደኛ tone ኣችሁን ቀንሳችሁ ነገሮችን በፍቅር በመግባባት ነው የምናወራው። ከዛ ውጭ ግን ስለተቆጣችሁ፣ ስለጮኻችሁ፣ አካኪ ዘራፍ ስላላችሁ ምንም የምታመጡት ነገር የለም። እና ተመስገን ለሌላው ጊዜ በቻልከው አቅም
በጣም ይቅርታ ፈለ ለምሳሌ no አንተ ዝም አሰኝተህ mute አድርገኸኝ ተረጋግቼ እየጠበቅኩ በነበረበት ሰዓት ምን አድርጌ ነው ያወረድከኝ? ይችን እስቲ አንድ በሰከንድ ውስጥ መልስ።
ምክንያቱም መሀል ላይ ወንድማችን ተመስገን አልታወቀም እንዲህ መሀል ላይ ጮኸ እየተናገርክ ነበረ። ከአንተ ጋር ደግሞ ንግግር ምናምን እያልክ ጮኸ እየተናገርክ ነበረ ነው ወይንስ mic ኡን mute ያረክ መስሎ ነው እንደዛ ስትናገር የነበረው? አጠገብህ የነበረችውም የባለቤት ድምፅ እየገባ ነበረ። Mic ን mute አድርገው እያልንህ እየሰማህን አይደለህም። ስለዚህ ከውይይቱ መሀል ላይ ደግሞ ገብተህ ውይይቱን እየበጠበጥክ እየወራ ስለነበር ምን ላድርግ? ያለኝ አማራጭ ማስወረድ ስለሆነ አስወርጄ ያለው ተመስገን። ግልጽ ነው።
Okay, thank you፣ ተባረክ። እሺ እድል ስጠኝ በኋላ።
ወንድማችን ለተመስገን እድሉን እንስጠው አንድ ጊዜ አንተ ጠብቀን።
ይቻላል ይቻላል ይቻላል።
ወንድማችን ተመስገን በምን ዙሪያ ነው ለመወያየት የገባው? ምናልባት mic mute አድርግ mute አድርግ እያለን ከምንጨቆን እስኪ እድል እንስጥ።
በጣም ጥሩ። አይ ከልጁ ጋር እንኳ ስታወራ ብዙ ነገር እየሰማሁህ ነበር። በደንብ ጆሮዬን ከፍቼ ውስጥን መንፈስን እንትን አድርጌ እየሰማሁህ ነበር። ዮሐንስ ወንጌል ምዕራፍ 15 ላይ ያለውን ሀሳብ ባለፈውም አንስተው ነበር። ሰው በስራ አይጸድቅም፣ ሰው በስራው የዘላለምን ሕይወት አያገኝም። ምክንያቱም ሮሜ መልእክት 3:23 ላይ የእግዚአብሔር ቃል ሁሉም ኃጢአትን ሰርቷል፣ የእግዚአብሔር ክብርም ጎድለዋል ይላል። ስለዚህ ሁሉም ኃጢአተኛ ከሆነ ኃጢአተኛ ደግሞ የእግዚአብሔርን መንግስት አይወርስም። በክርስቶስ ኢየሱስ በሞቱና በትንሣኤ የሚያምን የዘላለም ሕይወት ያገኛል ስል no በዛ አያገኝም እያልክ ኢ መጽሐፍ ቅዱሳዊ የሆኑ ሀሳቦችን እያስተማርክ ስለሆነ ወንድማችን ፈለገ ልክ አይደለም በሚለው ሀሳብ እየተነጋገርን ነበር። ባለፈውም ያስወጣኝ።
እሺ ወንድማችን Prophet፣ ከየት ቤተ እምነት ነው የመጣው? Prophet ተመስገን፣ አንተ ልበል ወጣት ስለሆንክ።
በጣም ጥሩ፣ እጅግ በጣም አመሰግናለሁ። ይኸውልህ መጀመሪያ ደረጃ ህይወት የግል ነው። አንተ የምትላቸው ሉትራን፣ መካነ ኢየሱስ፣ ሙሉ ወንጌል፣ መሰረተ ክርስቶስ የትኛውም የትኛውም ስለ እኔ ህይወት ስለ እኔ ነፍስ የሚጠየቅ የለም።
ከየት ቤተ እምነት ነው የመጣው? ተመስገን? ጌታ ኢየሱስ።
ከዛ ወጣ አድርገህ አንተ ጋር የደረሰው እውነት ምንድን ነው?
ወንድማችን Prophet ተመስገን፣ Prophet ተመስገን፣ የጠየቅኩህን ጥያቄ ለመመለስ ፈቃደኛ ማትሆን ከሆነ አሁንም ብዙ further ሳንሄድ እኔ አንተን አልለማመጥም።
አንተ ጋር የደረሰው ህይወት ምንድን ነው? እሱን ንገረኝ በለኝ።
መናገር አለመናገር መብት ነው። የማትናገር ከሆነ ደግሞ እዚህ ቦታ ላይ ቁጭ ብለህ ረዥም ሰዓት ከአንተ ጋር የምናወረው ምንም አይነት ነገር የለም። ቤተ እምነትን ተናግረህ እምነት አቋምህን ተናግረህ የምትወያይ ከሆነ ትወያያለህ፣ ካልሆነ ግን እታች ትወርዳለህ። አለቀ። እዚህ ጋር ማንንም እኛ ተለማምጠን በእናታችሁ ቤተ እምነታችሁ ንገሩን ብለን አናምንም እኮ።
እኮ ቤተ እምነት ወንጌላዊ አማኝ ፈለገ ወንጌላዊ አማኝ
የትኛው ቤተ እምነት ወንጌል አማኝ ነን የሚሉ 64 ለምሳሌ ቤተ እምነቶች አሉ።
ለምሳሌ ሙሉ ወንጌል ሙሉ ወንጌል ሙሉ ወንጌል።
Hello፣ ቶሎ ቶሎ በል፣ live ላይ ነኝ። ምንድን ነው? ደንግጦ ዘጋው። Live ላይ ነኝ ስል እሺ ይቅርታ። Prophet ተመስገን ከሙሉ ወንጌል church ነው የመጡት። መልካም፣ ከወንድማችን ጋር የጀመርነውን ሀሳብ እስቲ አንድ ላይ ጀምረን አብረን እንቀጥል። መቼም Prophet እርሱ አገልጋይ ኖት። መቼም Prophet ደግሞ በ church ውስጥ በጸጋም ጭምር የሚያገለግል አገልጋይ ነው። በጣም ድንቅ ድንቅ በሆኑ አገልግሎቶች ማለት ነው። እናታችን አለም ምናልባት ወንድማችን ልዑል አገልጋይ አይመስለኝም፣ አማኝ ነው። እና መቼም አማኝ ከሆነው ይልቅ አገልጋይ የሆነ ሰው የበለጠ ነገሮችን የማስረዳት የማብራራት አቅም ሊኖር ስለሚችል እርስዎን ጠይቆት፣ Prophet ከሁሉ በፊት በመጀመሪያ እርስዎ በአብ በወልድ በመንፈስ ቅዱስ ያምናሉ?
አዎ አዎ፣ እንዴት ነው ማናምነው?
መልካም እሺ። አብ ለወልድ ምኑ ነው Prophet?
አሁን ዮሐንስ ወንጌል ምዕራፍ 15 ላይ ያለውን ሀሳብ እያነሳ አልነበረ? ርዕስ አይደባለል እንትን አይልብህም?
ምንም ችግር አለው? አይልብኝም። እኔ ምንም ችግር እረዶታለሁ። በቃ ከልዑል ጋር ያንን ስናነሳ ነበረ እና አማኝ ስለሆነ ነገሮቹን ስላልተረዳ አለፋቸው እና እንደውም አገልጋይ ካገኘ ጠይቀህ ትመጣለህ ብለነው ነበር። ተመስገን እርሶን አገኘን እና ከዛ ጀምረን እንቀጥል።
No አሁን ባለፈው የሆነ ጊዜ ትዝ ይልህ እንደሆነ የሆነ ጊዜ ትዝ ይልህ እንደሆነ አንድ ነገር በውስጥ ጽፈልህ ነበረ።
እስኪ አብ ለወልድ ምኑ ነው Prophet? እኔ ምንም ጽፌሎት አላውቅም።
ሰዎች መዳንን የዘላለም
ምንም ጽፌሎት አላውቅም ለእርሱ።
No፣ እኔ ጽፈልህ ነበር።
እኔ ጽፌሎት አላውቅም። ምንም እኔ እርሶን አላውቅዎትም።
እኔ ጽፈልህ ነበር እኮ ነው የምልህ። እኔ
ጽፈልኝ እ
አ፣
ኧረ እኔ ጽፌሎት አላውቅም Prophet።
እኔ እኮ ነኝ ያልኩ። እኔ ጽፈልህ ነበረ በውስጥ ነው ያልኩህ።
እኮ ለእርሶ ጽፌሎት ጽፈህልኝ ነበር እኮ ነው እያሉኝ ያለው ነው ወይስ ጽፌልህ ነበር ነው?
እኔ ጽፈልህ ነበር እኮ ነው።
አልገባኝም።
አይሰማም እንዴ? ይቅርታ በጣም አይሰማም።
ይሰማኛል ኧረ የተው አይቆጡኝ እንደው በጌታ ጽፈህልኝ ነበር ነው ወይስ ጽፌልህ ነበር ነው? ይቅርታ።
No, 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 no፣ እኔ ጽፈልህ ነበር። እኔ
እርሱን እርሱት በቃ ተውት። አሁን እሱ ጽፌ ተጻጽፈን ምናምን እሱን እርሱት።
አዎ እኮ ያንን አሁን ያልተመለሰልኝን ጥያቄ ሰው የዘላለም ሕይወት ቆይ ስማኝ በእናትህ እባክህ እባክህ ሰው የዘላለም ሕይወት የሚያገኘው ምን ሲያደርግ ነው?
አላቅም አላስታውስም። ቆይ አንድ ጊዜ Prophet፣ አብ ለወልድ ምኑ ነው? Prophet፣ አብ ለወልድ ምኑ ነው? የጠየኩት ጥያቄ የጠየኩትን ብቻ ይመልሱልኝ። አብ ለወልድ ምኑ ነው? Prophet፣ አብ ለወልድ ምኑ ነው?
እሱ መልስልኝ። እሱ ሌላ ጥያቄ ነው። እሱን ሌላ ጊዜ።
የጠየኩትን መልሱልኝ Prophet።
እኔ አሁን ከአንተ ልሰማ የምፈልገው ከእናንተ አስተምሮ ሊቀበል የምፈልገው ከእናንተ ከኦርቶዶክሳውያን ከኦርቶዶክሳውያን ወንድም
ለመጨረሻ ጊዜ ነው እድል የምሰጠው Prophet፣ የመጨረሻ እድል ነው የምሰጠው። አብ ደግሜ ሁላችሁም እየሰማችሁ ነው አይደለ? ደግሜ እድል አልሰጦትም። እሺ የመጨረሻ ጊዜ ነው የምጠይቆት። የማይመልሱልኝ ከሆነ ታች አስወርዶታለሁ። አብ ለወልድ ምኑ ነው? አጭር መልስ።
ይኸውልህ በጣም አዝናለሁ። ልታወርደኝ ትችላለህ።
እሺ ታች ውረዱ። እሺ ወንድማችን ልዑል ምን ላይ ነው ያቆምኩት? አዎ አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶም ይሆን የዘላለም ሕይወትን ያገኛል ወይስ አያገኝም ላይ ነበረ። መልስ ምንድን ነው ልዑልዬ? የመጨረሻ እድል ለአንተ እድል እንስጥ።
እሺ ፈሌ፣ በጣም ጥሩ ጊዜ ነበረን። ያንተንም ትዕግስት ሳላደንቅ አላልፍም። ብዙ አይነት ሰዎችን ያስተናገድክ ነው እና ምንድነው የእኔ ሀሳብ፣ አንድ ሰው በኢየሱስ ክርስቶስ አምኖ በእንደዚህ አይነት የህይወት style የ life style የሚቀጥል ከሆነ፣ ኃጢአትን ልምምድ አድርጎት ማለት ነው የሚኖር ከሆነ፣ ንስሐ ካልገባ በእንደዚህ አይነት መንገድ ቀጥሎ መንግስተ ሰማያትን እወርሳለሁ ማለት አይሆንም። ዘበት ነው የሚሆነው። በንስሐ መመለስ አለበት። ግን ደግሞ በዚህ ሃይማኖት ውስጥ ሆኖ ደግሞ ይሄንን ኃጢአት የሚለማመዱ ብዙ ሰዎች አሉ፣ ብዙ ሰዎች አሉ። ሃይማኖት ውስጥ መሆንና እውነተኛ ዳግም ውልደት ተቀብሎ እውነተኛ ኢየሱስ ክርስቶስ ሐዋርያ መሆን ይለያያል። እውነተኛ ኢየሱስ ደቀ መዝሙር መሆን ይለያያል።
ነው አይለያይም አይደለም። Anyways ምን አለ መሰለህ ልዑል፣ ምን ታደርጋለህ መሰለህ፣ ዛሬ ምናልባት አርብ በዚህ ጉዳይ live እንገባለን እንደዚሁ እና ምናልባት ለአርብ በደንብ ተዘጋጅተናና አንዳንድ ነገሮች እናወራለን። ብዙ ነገሮች ላይ ለመንፈሳዊነት ያለን ቅናት ሳላደንቅ አላልፍም። ሰዎች ለእምነታቸው ያላቸው ቅናት እውነትን ለማወቅ ጋር ተያይዞ ሲሆን መልካም ነው እና በዚህ ሀሳብ ዙሪያ የተሻለ መረዳት እንዲኖር የአንተን መምህራኖች በደንብ እኛ የጠየቅናቸውን ጥያቄዎች ልክ እንደኛ ጠያቂ የሆነ ጠይቀህ እንድትመጣ በልዑል እግዚአብሔር ስም እጠይቃለሁኝ። በአጭሩ ሰዎች በማመናቸው ብቻ የዘላለም ሕይወትን አያገኙም። ማመን ብቻ የሚለው ትምህርት ከመጽሐፍ ቅዱስ ውጭ ነው የምንለው በምክንያት ነው። ትልቁ መጽሐፍ ቅዱስ የሚናገረው ነገር ምንድን ነው? እስካሁን ያነበብነው ማለት ነው። የኔን ሀሳብ እርሰው፣ ኦርቶዶክስ የሚሉ የሆኑ ሰዎች ምን ብለው ያምናሉ የሚለውን ነገር እርሰው፣ እስካሁን ያነበብነው የመጽሐፍ ቅዱስ ክፍል ግን የሚናገረው በመጀመሪያ ሰዎች የክርስትናን ሕይወት የሚጀምሩት በመዳን እንደሆነ፣ የመዳንን ሕይወት የሚጀምሩት ደግሞ በክርስቶስ ኢየሱስ በማመን እንደሆነ ይናገራል። ጸጋው በእምነት እንዳዳነን ማንም እንዳይመካም ደግሞ ከስራ እንዳልሆነም ደግሞ መጽሐፍ ቅዱስ ይናገራል። ጸጋው በእምነት አድኖናል። ጸጋ ማለት ስጦታ ነው። ያ የተሰጠን ስጦታ ደግሞ ከሶስቱ ቅዱስ አንዱ ቅዱስ የሆነው ወልድ ክርስቶስ ነው። በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ያዳነን ፍቅር የሆነው ጌታ ነው እና ያ ፍቅር ለእኛ የተሰጠ ጸጋ ነው፣ ስጦታ ነው እና ቅዱስ ዮሐንስ በወንጌሉ ደጋግመን እንዳልነው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል እና እንዲሁን የወደደን እኛ በጎ ምግባር ኖሮን አይደለም፣ የምንመካበት ስራ ኖሮን አይደለም። ይሄ ጸጋ የተሰጠን አምነን እንድንበት ዘንድ ይሄ ጸጋ የተሰጠን የምንመካበት ስራ ሰርተን የምንኮፈስበት ስራ ኖሮን አይደለም፣ እንዲሁ በጸጋው ነው። ሰዎች በክርስቶስ ኢየሱስ ካመኑ በኋላ ነው ጥያቄው። አሁን ካመኑ በኋላስ አያችሁ፣ አሁን ስላላመኑ ሰዎች የምናወራ ከሆነ በመጀመሪያ ማመን አለባቸው። አለቀ። ያላመነን ሰው አሁን ስንሰብከው በክርስቶስ ኢየሱስ እመን ብለን ነው የምንሰብከው። በክርስቶስ ኢየሱስ ካመነስ በኋላ በበጎ ስራ መጽናት አለበት። እኔ አይደለሁም ያልኩት ቅዱስ ጳውሎስ ነው። አንድ የመጨረሻ የመጽሐፍ ቅዱስ ጥቅስ ላንሳል ልዑል። የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ላይ ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር እምነቱ ምን ይጠቅመዋል ይላል። ከዛ ቁጥር 20 ላይ ወረድ ብለህ ስትመለከት እምነት ከስራ ተለይቶ የሞተ ነው ይላል። እምነት ከስራ ተለይቶ ምን ያለ ነው? የሞተ ነው። ምን ማለት ነው? ይሄ ሰዎች በክርስቶስ ኢየሱስ ማመናቸው ዋጋ የለው ማለት ነው? አይደለም። በክርስቶስ ኢየሱስ ሰዎች በማመን ይድናሉ። ይድናሉ ስንል እዛ ጋር የሚያበቃ ነገር አይደለም። የመዳን ህይወት continuity ቀጣይነት ያለው ነው። እዛ ጋር የሚያቆም አይደለም። በክርስቶስ ኢየሱስ በማመን ድነዋል፣ አዎ ድነዋል። ከዛስ በበጎ ስራ መጽናት አለባቸው። ለዛ ነው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ከቁጥር 7 ላይ በበጎ ስራ በመጽናት፣ አያችሁ፣ ማመናቸውን ዘንግቶት እኮ አይደለም ቅዱስ ጳውሎስ። በበጎ ስራ በመጽናት ያለው ግን ሰዎች በበጎ ስራ ካልጸኑ የዘላለም ሕይወትን እንደሚያጡ ስለሚያውቅ አንድ ሰው ካመነ በኋላ የመዳንን ሕይወት ገንዘብ ካደረገ በኋላ በበጎ ስራ መጽናት አለበት። በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል። ለዛም ነው ጌታችን ኢየሱስ ክርስቶስ በጣም የሚገርመው ቁጥር 6 ላይ ቅድም የተሆነውን ሀሳብ ላብራራላችሁ። ቁጥር 6 ላይ በእኔ የማይኖር ቢሆን ሲል ጌታችን ኢየሱስ ክርስቶስ በእኔ የማያምን ማለቱ ነው። በየትኛውም አይነት የመጽሐፍ ቅዱስ ትርጉም በእኔ የማያምን ነው። እሺ፣ በየትኛውም ማለት ነው። በየትኛውም search ማድረግ ትችላላችሁ። በእኔ የማይኖር ሲል በእኔ የማያምን ማለት ነው። እሺ፣ so ጌታችን ኢየሱስ ክርስቶስ በእኔ የማያምን ቢሆን፣ በእኔ የማይኖር ቢሆን እንደ ቅርንጫፍ አለ ወደ ውጭ ይጣላል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። በክርስቶስ ያላመነ ሰው ዕድል ፈንታ የለውም ከጌታ ጋር፣ የዘላለም ሕይወትን አያገኝም። ሰው በክርስቶስ ካላመነ የዘላለም ሕይወትን ሊያገኝ፣ ሰዎች በክርስቶስ ኢየሱስ ሳያምኑ መልካም ስራ ሊሰሩ ይችላሉ። Of course በክርስቶስ ያላመኑ ሰዎች መልካም የሚባሉ ነገሮችን በአጠቃላይ ሲያደርጉ ልትመለከቷቸው ትችላላችሁ። ነገር ግን የፈለገ መልካም ነገርን ቢያደርጉ በክርስቶስ ኢየሱስ ስላላመኑ በአጭሩ የዘላለም ሕይወትን አያገኙም። ቁጥር 2 ላይ ጌታችን ኢየሱስ ክርስቶስ ምን ይለናል? በእኔ ያለውን በክርስቶስ ኢየሱስ አምኖ መልካም ፍሬ የሚያፈራ ከሆነ አባቴ አብዝቶ እንዲያፈራ ያጠራዋል ይላል። መልካም ፍሬ የማያፈራ ከሆነ ግን አጭርና ግልጽ ይወገዳል። ማመኑ ብቻውን ከመወገድ አላዳነውም። ለምን? መልካም ፍሬ ስላላፈራ።
ስለዚህ ሰዎች በክርስቶስ ኢየሱስ አምነናል ካሉ በኋላ በበጎ ስራ መጽናት አለባቸው። እኛ በክርስቶስ ኢየሱስ የምናምን ሰዎች ዘወትር ዕለት ዕለት መንፈሳዊ የሆኑ ተግባራቶች ላይ የምንከትመው የምንውለው በበጎ ስራ ጸንተን እንኖር ዘንድ ነው። በክርስቶስ ኢየሱስ አምነናል ወይ? አዎ አምነናል። ከዛስ በበጎ ስራ ደግሞ መጽናት እንኖራለን። አይ ሰዎች በበጎ ስራ ባይጸኑ ችግር የለውም፣ በክርስቶስ ኢየሱስ ማመናቸው ብቻ የዘላለም ሕይወት ያሰጣቸዋል የሚለው ግን ትምህርት ፍጹም አጋንንታዊ ነው። ቅድም በጠቀስናቸው church ኦች በ Swedish Lutheran Church፣ በ United Methodist Church፣ በአሜሪካ Lutheran Church ም ጭምር ግብረ ሰዶሜን official አድርገው ያጸደቁትና በ church ኦቻቸው ወንድ ከወንድና ሴት ከሴትን የሚያጋቡት በእንዲህ አይነቱ አጋንንታዊ ትምህርት ነው። ምን በሚል? ሰዎች አንድ ጊዜ በቃ በክርስቶስ ካመኑ already ድነዋል፣ ምንም ነገር ቢያደርጉ ድነታቸው አይነጠቅም በሚል ስሁት በሆነ ትምህርት ማለት ነው። Once saved, always saved። እንደዚህ አይነቱ ትምህርት ፍጹም ከመጽሐፍ ቅዱስ እውነት የራቀ ነው። ሰዎች በክርስቶስ በማመን ይድናሉ ወይ? አዎ ይድናሉ። ማመናቸው ብቻ ነው የሚያስፈልገው ግን የሚል ትምህርት ግን የለም። ሰዎች በክርስቶስ ካመኑ በኋላ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ቁጥር 7 ላይ እንደተናገረው በበጎ ስራ መጽናት አለባቸው። በበጎ ስራ መጽናት አለባቸው። እና ወንድማችን ልዑል፣ ለአንተም ለሌሎችም ፕሮቴስታንቶች የምሰጠው challenge ደግሞ ምንድን ነው? ሌላው ጊዜ እንደው ብትችሉ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብላችሁ የምታምኗቸው ካሉ እንደው ብታነሷቸው። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብላችሁ የምታምኗቸው ትምህርቶች ላይ በደንብ አድርገን በመጽሐፍ ቅዱስ ማስረጃ ልክ እንዲህ ምክንያት የሆነን ብናወራ ደስ ይለኛል። ምናልባት አሁንም ካሉ ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብለህ የምታምናቸው ትምህርቶች ካሉ እድሉን እንሰጥሃለሁ። እዚህ ውስጥ ያላችሁ እህቶች ወንድሞች፣ ወንድማችን ሚኪ የሚባለውን account የምትችሉላችሁን follow አድርጉት። ለምንድን ነው follow የምታደርጉት? ወንድማችን በስደት ላይ ያለው ወንድማችን ነው። በጣም በትልቅ ሕመም ውስጥ ነው ያለው። ረዥም ጊዜ በጣም ብዙ ፈተናዎችን ያሳለፈ ወንድማችን ነው እና ሁሌ የእናንተን እገዛ ይፈልጋል። እና በስደት ላይ ስላሉ ወንድሞቻችን ለእናንተ አይነገርም። በጣም ብዙ ፈተናዎችን ያሳልፋሉ። እና ሁላችሁም እዚህ ውስጥ ያላችሁ እህቶች ወንድሞች ከምትሰጡት gift ይልቅ በውስጥ መስመር፣ ምክንያቱም የምትሰጡት gift ለ host ኡ ይቆርጣል። አሁን ለምሳሌ ለእሱ የምትሰጡት gift እኔ ጋር ሳልፈልገው መጥቶ የተወሰነው ይቀራል። እና gift አትስጡ please። Gift ሳይሆን በውስጥ መስመር ገብታችሁ account ኡን ጠይቃችሁ በውስጥ መስመር ሁላችሁም support አድርጉት። የእናንተን እገዛ ይፈልጋል። ሁላችሁም ማገዛችሁን እንዳትረሱ። ምክንያቱም ቅዱስ ጳውሎስ እንዳለው ሰዎች በበጎ ስራ በመጽናት የዘላለምን ሕይወት ያገኛሉ። እኛ በክርስቶስ ኢየሱስ ያመንን ሰዎች በበጎ ስራ እንድንጸና መጽሐፍ ቅዱስ ይነግረናል። ከበጎ ስራዎች ውስጥ ደግሞ አንዱ ይሄ ነው። የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ፣ 42 ላይ ይቅርታ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ማንም ከነዚህ ከታናናሾቹ ለአንዱ ስንኳ ቀዝቃዛ ውሃ ነው የሚለው፣ ቀዝቃዛ ውሃን በደቀ መዛሙርቴ ስም የሚያጠጣው እውነት እውነት እላችኋለሁ ዋጋው አይጠፋበትም ይላል። የኔ ተወዳጆች፣ ቀዝቃዛ ውሃ ስንኳ ዋጋ አላት። ግን ከዛ ደግሞ በተሻለ መልኩ እንዲህ አይነት ወንድም እህቶቻችንን ደግሞ support ማድረግ የሰማይ ዋጋን ስለሚያሰጠን ሁላችሁም ወንድማችንን በውስጥ መስመር እየገባችሁ support አድርጉት። እንዲህ አይነት ወንድሞችን support ማድረግ ደግሞ ሰው የግድ ክርስቲያን ብቻ መሆን አይጠበቅበትም። ፕሮቴስታንትም የሆናችሁ፣ የእስልምና እምነት ተከታይ የሆናችሁ፣ ካቶሊክ የሆናችሁ፣ ጆባ የሆናችሁ፣ Only Jesus እምነት ተከታይ የሆናችሁ፣ አድቬንቲስት የሆናችሁ ሁላችሁም እየገባችሁ support ማድረግ የምትችሉትን ያክል እባካችሁ support አድርጉት። እሺ ወንድማችን ልዑል፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ? Guys፣ አርብ ተዘጋጁ። እሺ በዚህ ርዕስ።
አዎ አለ።
እስኪ ትምህርቱን አንሳለን።
በኢየሱስ ክርስቶስ በኢየሱስ ክርስቶስ ብቻ በማመን እምነት እንደሚገኝና ያ እምነት ደግሞ ከሌላ ነገር ጋር፣ ያ ማለት ወደ እግዚአብሔር መቅረብ የሚቻለው በኢየሱስ ክርስቶስ ብቻ እንደሆነ፣ ማለት እንግዲህ በመላእክት የሚደረግ ጸሎት
ትምህርቱን አሁን ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው የምለውን ትምህርት አንሳለን እንጂ አሁን የእናንተም ትምህርት እኮ አይደለም እኔ የጠቀሱ። እኔ አሁን ያወራው ጭራሽም አልገባኝም። Anyways ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጭ ነው የምትለው ካለ ትምህርቱን አንሳለን።
ላብራራ እኮ ነው።
የትኛው ትምህርት ነው ከመጽሐፍ ቅዱስ ውጭ?
አሁን ለመላእክቶች፣ ለጻድቃን፣ ለኢየሱስ ክርስቶስም እናት ለቅድስት ድንግል ማርያም የሚደረጉ ጸሎቶች፣ አምልኮች፣ አክብሮተ የሚደረጉ ስነ ስርዓቶች በሙሉ።
አምልኮ ይደረጋል ለእነሱ? ቆይ ስግደቶቹን ምናምን፣ ቆይ ቆይ አንድ ጊዜ ስግደቱ አክብሮቱን ምናምን፣ ቆይ አምልኮ ይደረጋል እንዴ ለድንግል ማርያም፣ ለቅዱሳን መላእክት፣ ለቅዱሳን ሰዎች አምልኮ ይደረጋል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን?
አምልኮ ያው አምልኮ ያው በአምልኮ የሚለው ይቆይና አሁን እንደተባለው ጸሎቱ በማለት በቅድስት ድንግል ማርያም በኩል ወደ ኢየሱስ ክርስቶስ ለመቅረብ ወይ ወደ እግዚአብሔር ለመቅረብ የሚደረጉ ጸሎቶች፣ እነዚህ ጸሎቶች ስነ ስርዓቶች መጽሐፍ ቅዱሳዊ አይደሉም ብዬ አምናለሁ። ምክንያቱም በሰውና በእግዚአብሔር መካከል አንድ መካከለኛ ያለው ኢየሱስ ክርስቶስ ነው።
ስለ ጥሩ እሺ።
ከኢየሱስ ክርስቶስ ውጪ
ይሄ አሁን ይሄ ትምህርት ስህተት ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለው እንዲህ አይነቱ አስተምህሮ ስሁት ነው። ስለ ስግደቱ ከማውራቴ በፊት፣ ስለ አክብሮቱ ከማውራቴ በፊት ስለ ጸሎቱ ስላነሳው ሀሳብ ጌታችን ኢየሱስ ክርስቶስ ምን ብላችሁ ጸልዩ ብሎ ነው ያስተማረው?
በሰማይ የምትኖር አባታችን ሆይ።
እስቲ በልልኝ እስቲ ምን ብሎ ነው? እስቲ አባታችን ብሎ ነው አይደል? እስቲ በልልኝ እስቲ ጸሎቱ።
እሺ እኔ እኮ ነጥብ ማስቀመጥና እሺ ያው በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋናም ለዘላለሙ አሜን። እንግዲህ ይሄ የአባታችን ጸሎት ነው።
ትክክል። ጌታችን ኢየሱስ ክርስቶስ ይህንን ጸሎት ጸልዩ ያለው እውነት አሁን ፕሮቴስታንቶች ኦርቶዶክሳውያን እንዲህ በጸሎት ዙሪያ ጋር ትምህርታቸው ከመጽሐፍ ቅዱስ ውጭ ነው ማለት ሞራል አላቸው ወይ? ልዑል የላቸውም። ለምን መሰለ? ጸሎቱን ጸልይ ያልኩ የትኛውም ፕሮቴስታንት ኦርቶዶክስ የሆነን ሰው ስትጸልዩ እናንተ ለእመቤታችን ለቅዱሳን መላእክት ጸሎት ታደርጋላችሁ፣ ነገር ግን መጽሐፍ ቅዱስ እንዲህ አይልም ይሉና ሰዎች ወደ ቸርቾቻቸው ከወሰዷቸው በኋላ ከመጽሐፍ ቅዱስ እውቅና ውጭ በሆነ መልኩ አምልኮን ይፈጽማሉ። ለምሳሌ ልሳን የሚል ልሳን ባልሆነ ነገር ራባጃ ራባባ ሀርጋዱላ ሼቤሬ ቤቤቤ ምናምን በሚል ማለት ነው። አሁን አንተን እኔ ስለጠየኩ እንዲህ ብለህ የጠየኩ ምክንያት ስላለኝ ነው። እሺ ሉል ወደ እኔ ትምህርት መጣና መልስልሃለሁ። የጠየኩ ግን ምክንያት ስላለኝ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስትጸልዩ እንዲህ ብላችሁ ጸልዩ ይላል። ነገር ግን ኦርቶዶክሲያን ከዚህ ውጭ የሆነ ጸሎት ይጸልያሉ ይሉናል። Okay። ከዛ በኋላ አንድን ሰው አንድ ፕሮቴስታንት የሆነ ሰው ወደ ቸርቹ ከወሰደው በኋላ እንግዳ የሆነን ነገር ሰዎች ሲናገሩ የሚታይበት መድረክ ላይ ያስገባዋል። ጸሎት አትጸልዩ እንዲህ አትበሉ ይባልና ከዛ በኋላ ቸርቾቻቸው ከተወሰዱ በኋላ ሼቤሬ ቤቤቤቤ ማክሬ ቤቤቤቤ ሀርጋዱላ ሬቤቤቤ አይነት ነገሮች ይባላሉ። እንዲህ አይነቱ ጸሎት መጽሐፍ ቅዱስ ነው ልዑል?
ከባድ ነው። ያው እንትን ቅድም እንዳልኩ ነው። አሁን አንተ አንዷ ገብታ አርሴማ ጣዖት ናት ስትል እኔ ተሰምቶኛል ስሜቴን፣ ግን እሷ ስላለች ብቻ offend ላለመሆን ይሄ respectful እኔም አሁን አንተ የተናገርከው መንገድ respectful አይደለም።
No እኔ በነገራችን ላይ no no አታገናኘው። እኔ አሁን በፍጹም Disrespect ቃል በቃል ሰዎች ሲሉ ነው የሸመደድኩት።
Offend የሚያደርግ
ምንም አልጨመርኩበትም፣ አልቀነስኩበትም። ሰዎች ሲሉ የሰማሁትን ቆይ ልዑል አሁን እኔ አንተ ነው የተናገርከው ንግግር እንዲህ ነው ለማለት ጌታ ኢየሱስ ኧረ አዳምጠኝ ቆይ።
ገብቶኛል፣ እሱ ገብቶኛል። ግን አንተ ያልክበት መንገድ ነው ልክ የማይሆነው።
እኔ ሳለግጥ አላየኝም። እኔ አላላገጥኩኝም፣ የማልገጥም ዓላማው የለኝም። ምክንያቱም ወንጌል ሰዎችን በማብሸቅ እንደማይሰበክ ስለማቅ እኔ ፕሮቴስታንት የሆኑ ሰዎችን ሳይ ድምፄን ቀይሬ ኢየሱስ ምናምን አልልም። ጤናማ የሆነ ስብከት ነው የምሰብከው። እኔ ሰዎችን አብሽቄ እመልሳለሁ የሚል እምነት የለኝም። እሺ so አሁን የተናገርኩት ንግግር ሰዎች ሲሉ የሰሙትን ቀጥታ ነው ሸምድጄ ያልኩልህ። እንዲህ አይነት ጸሎት መጽሐፍ ቅዱሳዊ ነው ወይ ያልኩ።
ነው መጽሐፍ ቅዱሳዊ ነው።
እስቲ ማስረጃ ስጥ።
ማብራራትም እችላለሁ።
ልሳን ከዛ በፊት ልሳን ስድ ንባብ ነው ወይስ የተገለጠ ቋንቋ ነው?
ብዙ አይነት ልሳኖች አሉ። እኔ
የጠየኩ ልሳን የተገለጠ ነው የተገለጠ ቋንቋ ነው ወይስ ስድ ንባብ ነው? ስድ ንባብ ማለት የአማርኛ ቃል ነው። ምን ማለት ነው? በአማርኛ ሰዋሰው ስርዓት ፊደላት ተመሳጥረው ትርጉም የማይሰጥ ንባብ ከሆኑ ስድ ንባብ ይባላሉ። ለምሳሌ አንድ ሰው ጸፑጲጣ ጭኝቁ የሚል ፊደል ጽፎ አንብቡት ከተባለ ይሄ ንባብ ሊሆን አይችልም። የተገለጠ ቋንቋ ሊሆን አይችልም። ስድ ንባብ ይባላል። ጸፑጲጣ ጭኝቆ ነው፣ አለቀ። ምንም ትርጉም የለው። ስለዚህ እኔ የጠየኩ የተገለጠ ቋንቋ ነው ወይስ ስድ ንባብ ነው ልሳን?
ገብቶኛል። ጥያቄ ሶስት አይነት ልሳን አለ መጽሐፍ ቅዱስ ላይ እኛ የምናምነው ሶስት አይነት ልሳን አለ። የመጀመሪያው በሐዋርያት ሥራ ምዕራፍ 2 ላይ የተገለጸው የሰው ቋንቋ፣ እንግዲህ ሐዋርያቶቹ ሲናገሩ የሰሙት በዛን ጊዜ የመጡት የ Jewish ዲያስፖራዎች የእግዚአብሔርን ቃል የእግዚአብሔርን ስራ ሲናገሩ የሰሙበት የራሳቸው ቋንቋ ነው። ያ የሰው ቋንቋ ነው። ሁለተኛው ደግሞ የመላእክት ቋንቋ ይባላል። ቆሮንቶስ ምዕራፍ 13 ላይ ያለው ማለት አንደኛ ቆሮንቶስ ላይ፣ አንደኛ ቆሮንቶስ ምዕራፍ 15 ላይ ደግሞ ያለው ካልተሳሳትኩኝ ይሄ በልሳን የሚናገር ራሱን ያንጻል የሚለው መንፈሱን ያድሳል የሚለው ያ ደግሞ አሁን በተለምዶ ቅድም ያልከው ማለት ነው፣ ላለመድገም ነው አንተ ያልከውን ያንን የሚናገሩ ይሄ ስድ ንባብ የሚባለው ወይም ደግሞ ቅድም የተናገርካቸውን ፊደሎች ተናግረው አንድ ሰው ስንሰማው ትርጉም ላይሰጠን ይችላል፣ የሚያስቅም ሊመስል ይችላል። ነገር ግን ያ ሰውዬ ሚስጥርን እየተናገረ ራሱን የሚያድስበት፣ እምነቱን የሚጨምርበት፣ መንፈሱን የሚያነቃበት ጸሎት ነው። ሰይጣን የማያውቀው ከእግዚአብሔር ጋር ብቻ የሚነጋገርበት
የሚል ነገር የለም። እንደዛ የሚል ነገር የለም ልዑል። በመጀመሪያ ልሳን ምን ማለት ነው? ልሳን by itself ምንድን ነው? ልሳን ገብቷል። ልሳን
አሁን በግሪኩ ልሳን የሚለው ቃል እንኳን ግሎሳሪያ የሚባል አለ። የቋንቋ እንኳን ብዙ
እኔ የጠየኩት ጥያቄ ልሳን ምን ማለት ነው ነው። ጌታ ሆይ እንዴ አንተ ልጅ እንዴት ነው?
ልሳን አሁን ለአማርኛው ነው ለእንግሊዝኛው ነው ለየትኛው ነው ፈልግ?
ልሳን ምን ማለት ነው እንዴ? ልሳን እኔ አሁን የጠየኩት ልሳን ምን ማለት እ?
ለአማርኛው ለአማርኛው ልሳን ነው የምትለው? ማለት ቋንቋ ማለት ነው።
ልሳን የምን ቃል ልሳን የምን ቃል ነው?
ቋንቋ
በመጀመሪያ
ግዕዝ አይደለ?
በቃ ስለዚህ ልሳን ምን ማለት ነው ብዬ ጠየቅኩ።
እኔ አሁን መጽሐፍ ቅዱስ ላይ ሲጻፍ የተጻፈበት ቋንቋ የግሪክ አይደለ? አዲስ ኪዳን በዛ ስንተረጉመው እነሱ ልሳን ለማለት የሚጠቅሱበት ብዙ ቃሎች አሉ።
ጌታ ኢየሱስ ኧረ እባክህ ይሄ በጣም የሚተራቀቅበት ጉዳይ አይደለም። ልዑል ምን ሆነ ነው እንዴ?
No፣ እንደዛ መረዳት አለብን።
ለምሳሌ Lion ምን ማለት ነው?
Lion አንበሳ።
ምንም እኮ መራቀቅ አይጠበቅብህም brother። ምንም አሁን እዚህ ጋር መራቀቅ በእንትኑ ሲሆን ምናምን ምናምን ለምዶብሽ ነው ሁሉ አይደል?
አይደለም፣ ለመረዳት ነው። እኔ እያወሳሰብኩት
ምንም ኧረ አያስፈልግም። ተው፣ ይሄ መዋለ ህጻናት ራሱ ያሉ ህጻናት እንዲሁ በቀላሉ የሚረዱትን ነገር ብዙ አንራረቅበት። ተው እሱን አሁን እሺ። ልሳን የምን ቃል ነው አልከኝ? ተወዳጅ ወንድማችን?
ልሳን ግዕዝ ነው።
የግዕዝ ነው። ወደ አማርኛ ሲተረጎም ምን ማለት ነው?
ቋንቋ ቋንቋ።
ቋንቋ ነው። በጣም ጥሩ። ቋንቋ የተገለጠ ነው ወይንስ ስድ ንባብ ነው?
እንግዲህ አሁን በአንድ መስመር አምጥተህ በቃ ቁጭ አደረከኝ ማለት ነው። እኔ እንግዲህ ቅድም ሀሳቤን ተናግሬያለሁ። ስንት አይነት ቋንቋ እንዳለ ተናግሬያለሁ።
Anyways ችግር የለውም። እኔ ክፍሉን ላንሳል። እሺ ምንድን ነው መሰለህ፣ ያው ችግር የለውም። ለነገሩ ምናልባት አሁን እኛ የምንናገረው ንግግር ሌሎች ሰዎች ጋር እንዲመስሎ ሊታይ ይችላል። ቋንቋ ነው ልሳን። አሁን አንተ እንዳልከው ቋንቋ በሶስት ይከፈላል፣ በሶስት ይከፈላል። ግን አንተ እንዳልከው አይደለም። ቋንቋ literal language ቃል በቃል የምንግባባበት ቋንቋ፣ ሁለተኛው የምልክት ቋንቋ፣ ሶስተኛው ደግሞ ስዕላዊ ቋንቋ ነው። ቋንቋ እንዲህ ተብሎ ነው የሚተረጎመው በየትኛውም ቦታ። እዚህ ሐዋርያ ሥራ ምዕራፍ 2 ላይ ያለው ልሳን ይሄ ቋንቋ ከመንፈስ ቅዱስ ዘንድ ስጦታ ሆኖ የተሰጠ ነው ወይ? አዎ ነው። ቆሮንቶስ 15 ላይ ያለው ሌላ እንግዳ የሆነ ነው ወይ? አይደለም። ቅዱስ ጳውሎስ በዚሁ በሐዋርያ ሥራ ላይ ስለተጠቀሰው ልሳን ነው ሰዎች እንዴት exercise ማድረግ እንዳለባቸው የሚናገረው። ቆሮንቶስ 14ን ገልጠን መመልከት እንችላለን። Okay, so የመጀመሪያው ይሄ የልሳን ጸጋ የተሰጠው ለሐዋርያት ነው። ገጸ ንባቡን ለመመልከት እንሞክር። በዓለ 50ው የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጠቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠውም የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስ የሚናገሩ ዘንድ እንደሰጣቸው በሌላ ልሳኖች በሌላ ቋንቋዎች ማለት ነው ይናገሩ ጀመር። ከዛ ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ በተሰበሰቡ በእያንዳንዱ በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። በገዛ ቋንቋቸው ይናገሩ ስለነበር ማለት ነው። ምን ማለት ነው? ልክ ለእኛ ለሀበሾች አንድ የውጭ ሀገር ዜጋ የሆነ ሰው ትግረኛ ሲናገር ማየት እንደሚያስደንቅ ሁሉ ለእነዚህም ከኢየሩሳሌም በጸሎት የተጉ አይሁዶች የእያንዳንዳቸውን ቋንቋ ሐዋርያቱ ሲናገሩ የሚያስደንቅ ነበረ፣ ለእነሱም ጭምር ማለት ነው። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ፣ እያንዳንዱ በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችን እንዴት እንሰማለን? ብለው ተናገሩ። እሺ፣ ሰው ለሐዋርያት የሰጣቸው የልሳን ጸጋ stage ላይ ወጥተው ሼቤሬቤቤቤ ምናምን እንዲሉ አይደለም። ልዑል፣ ለሐዋርያት የልሳን ጸጋ የተሰጣቸው በዓለም ሁሉ ዞረው ወንጌልን ይሰብኩ ዘንድ ነው። ቱርክ ሀገር ሄዶ የቱርክ ሀገርን ቋንቋ የማያውቀው የክርስቶስ ኢየሱስ ሐዋርያ ቱርክ ሀገር እንደደረሰ በእነርሱ በራሳቸው ቋንቋ የክርስቶስ ኢየሱስን ወንጌል መስበክ እንዲችል ማለት ነው የልሳን ጸጋ የተሰጠው። እሺ፣ አንተ እንዳልከው የቆሮንጦስ ላይ ያለው ያልተገለጠ ቋንቋ ነው ወይ? ስድ ንባብ ነው ወይ? አይደለም፣ አይደለም። Okay፣ ቅዱስ ጳውሎስ ምን እንዳለ እንመልከት። Sorry በጣም። እሺ። አንደኛ ቆሮንጦስ ምዕራፍ 14 ቁጥር ስንት ላይ ታወጣላችሁ መሰላችሁ? 9 ላይ። ይሄንን አዙሬ ለማሳየት እንሞክር። እሺ፣ እሺ፣ 8ና 9ን እስኪ አንብብልኝ፣ ምን ይላል ልዑል?
እሺ። ደግሞም መለከት የማይገለጥን ድምፅ ቢሰጥ ለጦርነት ምን ይዘጋጃል? ማን ይዘጋጃል? እንደዚሁ እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩትን እንዴት አድርገው ያስተውሉታል? ለነፋስ የምትናገሩ ትሆናላችሁና።
መልካም።
በዓለም ምናልባት
እሺ፣ ቆይ ላስጠጋልህ። ቀጥል።
በዓለም ምናልባት ቁጥር የሌለው ቋንቋ አይነት ይኖራል፣ ቋንቋም የሌለው ሕዝብ የለም። እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ ሆናለሁ፣ የሚናገረውም ለእኔ እንግዳ ይሆናል። እንዲሁ ደግሞ እናንተ መንፈሳዊ ስጦታን በብርቱ የምትፈልጉ ከሆናችሁ ቤተ ክርስቲያንን ለማነጽ እንዲበዛላችሁ ፈልጉ ይላል።
እሺ፣ በአጭሩ ቆሮንቶስ ላይ ያልከው ሀሳብ ምንም ይሄ አንተ እንዳልከው በ church ውስጥ የሚደረግ አይነት ስድ ንባብ አይደለም። ቅዱስ ጳውሎስ እንደውም ባመክሮ ምን ይላል መሰለ እዚህ ክፍል ላይ፣ መለከት የማይገለጥ ድምፅን ቢሰጥ፣ እንግዲህ በቀደመው ዘመን ሀገር በጦር ስትከበብ፣ በጠላት ስትወረር ገዢዎች መለከት እንዲሰማ አድርገው ሰዎች ለጦርነት እንዲዘጋጁ ያደርጋሉ። ስለዚህ መለከት የማይገለጥ ድምፅን ቢሰጥ ለጦርነት ማን ይዘጋጃል? እንዲሁ እናንተ ደግሞ የተገለጠውን ቃል በአንደበታችሁ ማትናገሩ ከሆነ ለነፋስ የምትናገሩ ትሆናላችሁ ነው ይላል። ሰው ቅዱስ ጳውሎስ ራሱ እንዲህ አይነቱን ነገር አያውቀውም። Brother፣ የለም። ቤት ከዘፍጥረት እስከ ዮሐንስ ራእይ ዝም ብሎ ሼቤሬቤ ያለ አንድም የእግዚአብሔር አገልጋይ የሆነ ሰው አታገኝም። እንዲህ አይነቱ ነገር መጤ ነው። ስለዚህ ጉዳይ time ወስደህ አሁን ምን ታደርጋለህ መሰለህ? ይህን ጉዳይ ቆይ በይድር አስቀምጠውና አሁን ዛሬ እንዲህ በል አምጠው ፍለጠው ከምልህ ጠይቀህ ብትመጣ ይሻላል።
ይታያል እኮ ቅድም አይደለም፣ ቅድም ያነበብኩ ላይ እኮ አለ፣ ቁጥር 2 ላይ ምንድን ነው የሚለው?
እሺ።
በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም።
አዎ።
የሆነውን በመንፈስ ስለሚናገር የሚረዳው የለም ይላል። በልሳን የሚናገር ራሱን ያንጻል፣ ትንቢት የሚናገር ግን ቤተክርስቲያን ያንጻል ይላል። ሰው አይረዳውም፣ እግዚአብሔር ነው የሚረዳው፣ ሚስጥር ነው የሚናገረው ይላል።
ለእግዚአብሔር ነው የሚናገረው።
የሚያወራው
ለእግዚአብሔር ነው የሚናገረው ማለት ምን ማለት ነው? በደንብ አድርጌ ያብራራልሃለሁ brother። አሁንም ስድ ንባብ ይናገራል ማለት አይደለም። ሼቤሬቤቤ ሀርጋዱላ ሬቤቤ ይላል ማለት አይደለም ልዑል። እንደውም ስለ ልሳን ስናነሳ የሚተረጉም ሰው ራሱ ይኑር ይላል። Why? ለምንድን ነው ተርጓሚ የሚያስፈልገው? ለምንድን ነው ቅዱስ ጳውሎስ እንደዚህ ያለው? ከመጀመሪያው ጀምሮ አሁንም ደግሜ ያስረዳችኋል። ሁላችሁም አዳምጡ። ለሐዋርያት የልሳን ጸጋ የተሰጣቸው በዓለም ሁሉ ዞረው ወንጌልን ይሰብኩ ዘንድ ነው። በዓለም ሁሉ ዞረው ምን ይሉ ዘንድ? ወንጌልን ይሰብኩ ዘንድ። አሁን ላይ ምድር ላይ የምናያት ፕሮቴስታንት church ውስጥ ያሉ አገልጋዮች እንደሚያደርጉት just stage ላይ ቆሞ ሼቤሬቤቤቤ አርጋዱላ ሬቤቤቤ ማክሬቤቤ ምናምን እንደሚሉት አይነት act ለማድረግ ነው ወይ? አይደለም brother። ፕሮቴስታንት የሆናችሁ እህቶች ወንድሞች፣ በጌታ ፍቅር ለምናችሁ በደንብ አድርጋችሁ አዳምጡ። አይደለም። ለሐዋርያት የልሳን ጸጋ የተሰጣቸው በዓለም ሁሉ ዞረው ወንጌልን ይሰብኩ ዘንድ ነው። የሐዋርያት ሥራ ምዕራፍ 2፣ በቃ የልሳን ጸጋ ለመጀመሪያ ጊዜ የሰጠው የሐዋርያት ሥራ ምዕራፍ 2 ላይ ነው። ሌላ አይነት different የሆነ የልሳን ጸጋ የለም። ያ ጸጋ የተሰጠው እዚህ የመጽሐፍ ቅዱስ ክፍል ላይ ነው። መጀመሪያ መነሻው እዛ ላይ ታገኙታላችሁ። ሰው ለሐዋርያት የተገለጠ ቋንቋ ይናገሩ ዘንድ ነው የተሰጣቸው። እንደውም ምን ይላል? እታች በኢየሩሳሌም ይተጉ የነበሩ ከአይሁድ ወገን የነበሩ ሰዎች ነበሩ እና እነዚህ የጌታችን የኢየሱስ ክርስቶስ ሐዋርያት በተለያዩ ልሳኖች ማለትም በተለያዩ ቋንቋዎች ሲናገሩ ሰምተው የየራሳቸውን ቋንቋ ሰምተው ተደነቁ፣ ተገረሙ ይላል። እንዴት? ምክንያቱም የሰሙት የራሳቸውን ቋንቋ ነው። ከነማን? ከጌታችን ከኢየሱስ ክርስቶስ ሐዋርያት። እና በቆሮንቶስ ምዕመናን ዘንድ ትንሽ ግራ መጋባት ነበረ። ምክንያቱም እንግዳ የሆኑ ቋንቋዎችን ቆሮንቶስ ምዕመናን በሰሙ ቁጥር ዝም ብሎ ስድ ንባብ እየመሰላቸው ማለት ነው። So ቅዱስ ጳውሎስ በጣም ጥርት አድርጎ ነው የተናገረው። በነገራችን ላይ እንደው ተርጓሚ ሁሉ ይኖር ዘንድ ይናገራል። Of course ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በልሳን ጸጋ ታገለግላለች። በልሳን አገልግሎት እንገለገላለን። በዓለም ሁሉ ዙሪያ በሁሉም 219 ሀገራት ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለ። በሁሉም 219 ሀገራት ውስጥ። እና ኬንያ ውስጥ ያሉ ኦርቶዶክሲያንን የምናጠምቃቸው በግዕዝ ቋንቋ ሰብከናቸው፣ በአማርኛ ቋንቋ ሰብከናቸው አይደለም፣ በራሳቸው ቋንቋ ሰብከን ነው። የእኛ ቤተክርስቲያን ካህን የሆነው ቄስ የኬንያ ቋንቋዎች ላይናገር ይችላል፣ የእነሱን ቋንቋ ላያውቁ ይችላል። ስለዚህ እርሱ የክርስቶስን ቃል በልሳን ሲሰብክ፣ በልሳን ሲናገር የሚተረጉም ይኖራል። በልሳን የሚናገር ሰው የሚናገረው ስለ ራሱ አይደለም፣ ለእግዚአብሔር እንጂ ለራሱ አይደለም። በልሳን የሚናገር ለእግዚአብሔር እንጂ ለሌላ ለማንም አይናገርም። ምን ማለት ነው? በልሳን የሚናገር ሰው የሚሰብከው ለእግዚአብሔር እንጂ ለራሱ አይደለም እንደማለት ነው። So በልሳን ሲሰብክ ሁልጊዜ ምን ይኑር? ተርጓሚ ይኑር። ለምንድን? የሚናገረው ነገር ለእነሱ ሕይወት ይሆን ዘንድ፣ ካልሆነ ግን አያንጻቸውም ይላል። መልእክቱን በደንብ አድርጋችሁ ሙሉን አንብቡት የኔ ተወዳጆች፣ በተለይ ፕሮቴስታንት የሆናችሁ እህቶች ወንድሞች ሙሉን አንብቡት። የመልእክቱን ገጸ ንባብ እንዳለ ሙሉ ለሙሉ ስታነቡት ተርጓሚ የማይኖር ከሆነ ለሕይወት አያንጻቸውም ይላል። ምን ማለት ነው? ምክንያቱም አንድ ሰው ቆሞ ምናልባት የመጽሐፍ ቅዱስን ቃል እያስተማረ ዙሪያ ያሉ ሰዎች እሱ የሚናገረውን ቋንቋ የማያውቁ ከሆነ አያንጻቸውም። ስለዚህ በመካከላቸው የሚተረጉም ሰው ይኑር ብሎ ይናገራል። የልሳን ጸጋ ግን የተሰጠው ዋናው ዓላማ ምንድን ነው? በዓለም ሁሉ ዞረው ወንጌልን ይሰብኩ ዘንድ ነው። የልሳን ጸጋ የተገለጠ ቋንቋ ነው ወይስ አይደለም? የተገለጠ ነው። ቅዱስ ጳውሎስም በመልእክቱ ምን አድርጎ አስቀምጦታል? መለከት የማይገለጥን ድምፅ ቢሰጥ ለጦርነት ማን ይዘጋጃል? እንዲሁ እናንተ ደግሞ የተገለጠውን ቃል ባትናገሩ ለንፋስ እንደምትናገሩ ትሆናላችሁና ይላል። ስለዚህ ለእግዚአብሔር መናገርና ለንፋስ መናገር ይለያያል። የኔ ተወዳጆች፣ ሼቤሬቤቤ ማለት ለንፋስ መናገር ነው። ለእግዚአብሔር መናገር ግን ለምሳሌ መቃባ ከኒልማ ብሎ አንድ ሰው በኦሮምኛ ቋንቋ ስመ እግዚአብሔርን ጠርቶ የእግዚአብሔርን ወንጌል ቢሰብክ ይሄ ሰው እየተናገረ ያለው ለእግዚአብሔር ነው። እየተናገረ ያለው ቃል የእግዚአብሔርን ቃል ነው። በመካከል አማርኛ ተናጋሪዎች ብቻ ቢኖሩ እነዚህን ሰዎች በኦሮምኛ ቋንቋ ብቻ መስበኩ ለሕይወት አይሆናቸውም፣ አያንጻቸውም። ስለዚህ የእርሱን ቋንቋ የሚተረጉም ተርጓሚ ሊኖር ይገባል። ተርጓሚ የተባለው የተገለጠውን ቋንቋ እንጂ ስድ ንባብን አይደለም። ጸፑ ጲጣ ጨኝቆብን ማንም ነው የማይተረጉመው guys፣ ማንም ምንም ከየትም ቢፈጠር ማንም ምንም አይተረጉመው። ምክንያቱም ቃሉ በራሱ by itself ምንም አይነት ትርጉም የለውማ። የተገለጠ ቋንቋ አይደለም፣ ልሳን አይደለም። ቋንቋ የምንለው የፊደላት ስብስብ አንድ ላይ ሆኖ ትርጉም ሲሰጡ ነው። ከዛ ውጭ ግን ስድ ንባብ ነው የሚባለው በሰዋስው ስርዓቱ እንኳን ማለት ነው። Okay፣ በሌላስ ቋንቋ ለምሳሌ በሌላ ቋንቋ አንድ ሰው በወላይተኛ ቋንቋ እንደው አንድ ዝማሬ ቢዘምር ጦቆጦ ሲጦቆጦ ሲኒና ጦቆጦ ሲኒና እያለ ቢዘምር ይሄ ዝማሬ የእግዚአብሔር ቃል እንደሆነ እንዲረዳ ሊተረጉምለት የሚገባ ሰው ሊኖር ይገባል። ለምሳሌ እዛ ጋር የትግርኛ ቋንቋ፣ የጉራግኛ ቋንቋ ተናጋሪ የሆኑ ሰዎች ካሉ እነሱን እንዲያንጻቸው የግድ ተርጓሚ ሊኖር ይገባል። አሜሪካን ሀገር ቴክሳስም ይሁን ሲያትልም ዋሽንግተንም ኒውዮርክም ሁሉም ቦታ ላይ ባሉ አብያተ ክርስቲያናት ውስጥ የዛው ሀገር ዜጋ የሆኑ ሰዎችን በአብ በወልድ በመንፈስ ቅዱስም እያጠመቅን ደቀ መዛሙርት እናደርጋቸዋለን። የምናደርጋቸው በአማርኛ ሰብከንላቸው አይደለም። Okay፣ እንዲጠመቁ የምናደርገው ሐዋርያት በሰበኩት ልሳን፣ በሰበኩት ወንጌል፣ በተጠቀሙት ልሳን ተጠቅመን ነው። እነሱ በተናገሩት ልሳን ተናግረን ነው እነሱን የምናጠምቀው። Okay፣ ሐዋርያት የተናገሩት በልሳን ለእግዚአብሔር ነው። አዎ ለእግዚአብሔር ነው። እኛም በልሳን እየዞርን የምንናገረው ለእግዚአብሔር እንጂ ለእኛ አይደለም። እነዛን ሰዎች በልሳን ቋንቋ አንድ ካህን ሲያስተምር ቋንቋቸውን ከቻለ እሰየው፣ ቋንቋቸውን ግን ካልቻለ የእነርሱን ቋንቋ የሚችል የሚተረጉምላቸው ሰው ሊኖር ይገባል፣ ሊኖር ይገባል። ካልሆነ ግን ለሕይወት አይሆናቸውም። So ሼቤሬቤቤ ማክሬቤቤቤ ሬቤቤቤ የሚሉ ነገሮች መጽሐፍ ቅዱስ አያውቀውም። የትኞቹም ሐዋርያትም exercise አላደረጉትም። በነገራችን ላይ ማንም ሰው ማስረጃ ሊያመጣም አይችልም። እንደዚህ አይነት ነገር ጳውሎስም exercise አላደረገም። ማንም ሰው exercise አላደረገውም። በነገራችን ላይ በፕሮቴስታንት አዳራሽ ውስጥ ልሳን የሚናገሩ ሰዎች እየተለማመዱ ነው እንትን የሚሉት። ይሄ ሁላችሁ የምታውቁት ነገር ስለሆነ ማለት ነው። የልሳን እንትን ውስጥ እንድትገባ ቆይ እንዲህ እያልክ ተለማመድ ተብሎ ነው እየተለማመዱ የሚሉት። So ልሳን ማለት የተገለጠ ቋንቋ እንጂ ስድ ንባብ አይደለም።
ልሳን ሰዎች ስለ ራሳቸው የሚናገሩት ሳይሆን ለእግዚአብሔር የሚናገሩት ነው። ልሳን ማለት ቋንቋውን የማያውቅ ሰው ባለበት ዘንድ ተርጓሚ የሚሻው በዛ ቋንቋ የክርስቶስ ወንጌል የሚሰበክበት ጸጋ እንጂ ሌላ ነገር አይደለም። ለእግዚአብሔር መናገርና ለነፋስ መናገር ይለያያል። So እንዲህ አይነቱን ጸሎት ከየት አመጣችሁት ነው የኔ ጥያቄ። እኔ አልመለስክልኝም። እና ምን እናድርግ መሰለህ፣ ስለ ጸሎቱ እኔ አንድ የመጽሐፍ ቅዱስ ጥቅስ ላንሳልህና ሁለቱንም ሀሳቦች ጠይቀህ ብትመጣ ደስ ይለኛል። ልዘጋ ስለሆነ live ማለት ነው። እሺ፣ ስለ ልሳን ልክ እኔ እንደጠየቅኩ ሆነ ጠይቀህ መተህ ከእንደገና እናወራለን እንደ አዲስ። ስለ ልሳን ግን ጥያቄን በጥያቄ አድርጌ አንድ ጥቅስ ልስጥህና በቀጠሮ ዓርብ ዕለት እንገናኛለን። የኔ ተወዳጆች፣ ወደ ድንግል ማርያም ለምን ትጸልያላችሁ፣ ወደ ፍጡራን ወደ መላእክት ለምን ትጸልያላችሁ የሚል ጥያቄ ነው ወንድማችን ያነሳው። እስቲ አንደኛ ዮሐንስ መልእክትን አንድ ጊዜ ያወጣለን ልዑል።
አንደኛ ዮሐንስ ስንት ነው?
አንደኛ ዮሐንስ መልእክት አንድ ምዕራፍ ነው አይደል ያለው?
አንደኛ ዮሐንስ ሶስተኛ ያልከኝ? ሶስተኛ።
አንደኛ ዮሐንስ መልእክት።
አንደኛ ዮሐንስ መልእክት አምስት ምዕራፍ ነው ያለው።
No, sorry፣ ሁለተኛ ዮሐንስ መልእክት። ሁለተኛ ዮሐንስ መልእክት አንድ ምዕራፍ ብቻ ነው ያለው። ሁለተኛ ዮሐንስ መልእክትን አንድ ጊዜ ያውጣለን።
እሺ፣ ቁጥር ስንት ማለት ነው?
ቁጥር 1።
ቁጥር 1። ሽማግሌው በእውነት ለምወዳት እኔ ብቻ ሳልሆን እውነትን የሚያውቁ ሁሉ ለሚወዷት ለተመረጠችው እመቤትና ለልጆቿ በውስጣችን ከሚኖርና ከኛ ጋር ለዘላለም ከሚሆን።
ምንድነው? አሁንም አዲስ መደበኛ ትርጉም ነው የምታነብልን ልዑል?
እንግዲህ ያለኝን ነው እኔ ማነበው ፈልግ
እ እ
ወይ በ54ቱ ታነብልን፣ ያለኝ እሱ ነው።
አዲስ መደበኛ ትርጉም please አታንብብ፣ ተው ግድ የለም እሺ በል።
አንተ
ወሊ በጣም ይቅርታ፣ የሆነች የምትቀመስም ነገር ስላልተቀመስኩ ያው በጣም አመሰግናለሁ ወንድሜ፣ እግዚአብሔር ያክብርልኝ።
ምንም ችግር
አመሰግናለሁ ሳልል መውጣት ስለሌለብኝ ነው።
ምንም ችግር የለም። ምንም ችግር የለም ወንድማችን፣ እግዚአብሔር ያክብርልን።
ይሰማል አይደል አባ? አንዴ ይቅርታ ላቋርጣችሁ።
ችግር የለም፣ ችግር የለም።
እሺ፣ እግዚአብሔር ያክብርልኝ። ፈልዬ ከቻልክ follow back መልስልኝ። ያው ደፈርከኝ አትበለኝና follow back መልስልኝና አንዳንድ ነገሮችን መጠየቅ ካለብኝ ለወንድም ጠይቀኝ።
ምንም ችግር የለም። ምንም ችግር
ያው አመሰግናለሁኝ። እግዚአብሔር ያክብርልኝ። እመቤቴ ማርያም እንግዲህ ስራ ትስጥልኝ፣ ቃለ ሕይወት ያሰማልኝ።
አሜን አሜን።
አመሰግናለሁ።
አሜን።
ትምህርትም ተምሬያለሁ። እሺ አባ አመሰግናለሁ።
አሜን አሜን። ሚኪ እግዚአብሔር ያክብርልኝ።
መልካም ቀን፣ መልካም ጊዜ።
አሜን።
አመሰግናለሁ በጣም ለሁላችሁ አብራችሁ ስለነበራችሁ አክብራችሁ ስላዳመጣችሁ እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ ወንድሜ፣
አሜን።
እግዚአብሔር ያክብርልኝ። አመሰግናለሁ በጣም።
አሜን ሚኪ አሜን።
እንዲሁም ደግሞ አዎ ካለብኝ ህመም
መልካም ጸጋ ይሁን። ከኃጢአት በስተቀር የልብ መሻት ይፈጸምልህ።
ድህነት ሰጥቶኝ ብዙ ደግሞ በዚህ platform ደግሞ ተገኝቼ ፈጣሪ የፈጣሪ ፍጹም ፍቃድ ይሁንልኝ። አመሰግናለሁ። መልካም የጾም ጊዜ፣ መልካም በዓል። ሁላችሁንም እንኳን ለቡሄ በዓል ሰላም አደረሳችሁ እላለሁ። መልካም በዓል። አመሰግናለሁ።
አሜን።
አመሰግናለሁ ፈልዬ፣ ከቻልክ follow back መልስልኝ። ያው ደፈርከኝ አትበለኝና ከይቅርታ ጋር።
ምንም ችግር የለም። ችግር የለም። እሺ።
እሺ፣ አመሰግናለሁ።
እሺ።
ኔትወርክም እያስቸገረኝ ስለሆነ ያው ይቅርታ በጣም።
ምንም ችግር የለም። እሺ ልዑል
እሺ
አወጣለን።
እሺ፣ ላነበው እንዳለህ ቁጥር 1 ጀምሮ።
ቁጥር 5ን አንብብልኝ።
ቁጥር 5 አሁንም መደበኛው ትርጉም ነው ፈልግ ነው። የ54ቱ አንተ ጋር ካለ ብታነበው ይሻላል።
አሁንም እመቤቴ ሆይ እርስ በርሳችን እንዋደድ ዘንድ እለምንሻለሁ ይላል። ይህንን ቃል የተናገረው ማን ነው?
ሐዋርያው ዮሐንስ ነው።
መልካም። ዮሐንስ እንግዲህ ጌታችን ኢየሱስ ክርስቶስን ያውቀዋል መቼ ማለት
ያ።
መልካም። So አሁንም እመቤት ሆይ ብለው በሴት አንቀጽ Okay፣ ጌታችን ኢየሱስን ጌታ ሆይ ብሎ ይጠራዋል። So ይህንን ጌትነት በሴት አንቀጽ ጠርቶ እመቤት ሆይ ብሎ ጠርቶ እርስ በእርሳችን እንዋደድ ዘንድ እለምንሻለሁ ያላት ሴት ማንን ነው?
እንትናን ማለት በዚህ ጋር የምናየው ለጻፈበት ቤተክርስቲያን በዕብራውያን የምትኖር ወይ ደግሞ በአይሁድ ከተማ በኢየሩሳሌም የምትኖር አይደለችም። ሌላ ከተማ የምትኖር
አዎ፣ እኔ አሁን ጥያቄ ያቺ ሴት ማነች ነው። ተወዳጅ ወንድማችን፣ ልመናን ሰው እንዴት ለፍጡር ያቀርባል ስላልከኝ አንድ ጥያቄን በጥያቄ የቤት ስራ አድርጌ ልሰጥ ፈልጌ ነው። ይህች ሴት ማነች ወንድማችን ልዑል?
እኔ አላውቃትም፣ ማን እንደሆነች አላውቃትም።
በቃ መልካም፣ ምን እናደርጋለን መሰለህ፣ ይሄንን ጥቅስ ያዘው። ልክ አሁን አንድ ማድረግ ያለብን ነገር ራስን እንድትሸውድ አልፈልግም። ልዑል፣ ምንድነው መሰለህ፣ እኔ ሰዎች ያሉበትን የስህተት አካሄድ እንዲያውቁት እንዲረዱ ትፈልጋለሁ። ስለዚህ አንተም ከአንተ የተሻሉ መምህራንን ስትጠይቅ ልክ እንደኛ እንደ ኦርቶዶክስ ክርስቲያኖች ሆነ እንድትጠይቅ እፈልጋለሁ። ለምሳሌ እንዲህ እንዲህ ነው፣ እንዲህ እንዲህ ብለን ነው እኛ የምናምነው፣ አዎ ካሉ በኋላ እኔ ያነሷቸውን የመጽሐፍ ቅዱስ ጥቅሶች አንስተ ልክ እኔ እንደጠየቅኩ አድርገህ ጠይቀህ ምላሾችን ይዘህ እንድትመጣ እፈልጋለሁ። አርብ እንገናኝ። ስለነበረን ጊዜ ሁሉ አመሰግናለሁ። እግዚአብሔር ያክብርልኝ። ደህና ሁን። እሺ።
በጣም አመሰግናለሁ። ሰላም፣ thank you በጣም።
እሺ የኔ ተወዳጆች፣ እሺ እንግዲህ ኧረ በስመ አብ። እሺ ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ በቻልነው አቅም በዚህ ባሉት ተከታታይ ቀናት በእንደዚህ አይነት በተለያዩ ሀሳቦች መጽሐፍ ቅዱስን ገልጠን ለመወያየት እንሞክራለን። ጌታ ይርዳን። ሁላችሁንም እጅግ በጣም ወዳችኋለሁ።
ክርስቲያን መንበረ ልዑል መጥተን እንጠይቅ ኤልያስን እንድንዳስሰው ተግባር።
ሆያ ሆዬ እየጨፈሩ ነው። ይገርማል። እኔ ብቻ ነኝ እዚህ ቁጭ ብዬ የምዳረቀው። በሉሽ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ሁላችሁንም ወዳችኋለሁ። የእኔ ተወዳጆች ደህና ሁኑልኝ። እሺ